እንደው እንደ ንግግር ቀላል አይደለም። አሁን እኔ ስናገረውና ዮኒ ሲኖረው አንድ አይደለም። እግዚአብሔር እንኳን አቅም ሰጣችሁ፣ እንኳን አቅም ሰጣችሁ። አንድ ወዳጅ ባለፈው አይቼ፣ አብሮኝ የተማረ አንድ ወዳጅ አይቼ ድንገት ቤት ለመከራየት ቤት እየፈለግኩ አገኘሁትና እና እኔ ለወንድሜ ፊቴ ላይ የእይታ ለውጥ አሳይቼ እንዳይሆን ፈራው። ልጁን ዊልቸር ላይ ነው የተመለከትኩትና ምናልባት ፊቴን ለውጬ አሳምሜው እንዳይሆን ብዬ አዘንኩ። ታውቃለህ፣ ሰላም ስለው ልጄ ናት እኮ ምናምን ዝም ብዬ ነው እኔ ሰላም ልጄ ናት እኮ ሲለኝ ድንገት ፊቴ ላይ መለወጥ አሳይቼው ከዛ የሆነ something wrong አይነት ፊት አሳይቼው እንደሆነ በእኔ ፊት ምክንያት ሀዘን እንዳይሰማው ብዬ ፈራውና እኔ ይህን ያህል እንትን ተለውጬ እንዳይሆን ብዬ ከፈራው ቤተሰብ ይለወጣል። እንደዚህ አይነት ነገር case ሲፈጠር ቤተሰብ ከቤተሰብ ጋር ይጋጫል፣ ጥያቄ ይፈጠራል። ባልና ሚስት ባላዋጡት ነገር ሊጣሉ ይችላሉ እና ከዚህ አልፎ መጽናናትን የሚያክል የእግዚአብሔር አብርሆት የለም። አባ በጣም ደስ ይላል። እስቲ በዛ ንግግር ውስጥ እግዚአብሔር ምን አስተማረ? እስቲ ንገረን። እስቲ ውስጥ ያለው።
አቤላ፣ አንድ የተማርኩት ነገር አንተም እንዳልከው እውነት ለመናገር ልጆችን የሚሰራ በማኅፀን ሳለው ሰራው አይደል የሚለው ቃሉ፣ ልጆችን የሚሰራው እግዚአብሔር ነው። እውነት በሰዓቱ ማለት መጀመሪያ አካባቢ ላይ እንደዚህ አይነት mentality አልነበረንም። ብዙ አይነት ከሕክምና ከመጀመሪያ ጀምሮ ሐኪሞች suggest የሚያደርጉ ነገር አለ። አያድግም፣ ስለዚህ ሰው እንዲናርገው አይነት ነገርም ሁሉ suggest የሚያደርግ ሐኪም አለ። No ብለን ነው እኛ ነገሮችን ከልክለን no ይሄ አይሆንም እያልን ነው የመጣ ነው። እና በዛ ሁሉ ውስጥ እግዚአብሔር ብዙ ነገር ነው ያስተማረን። አንደኛ ቅድም እንዳልኩ ይህንን አደራ ሊሸከሙ ይችላሉ ብሎ አምኖን እንደሰጠን ነው የተረዳሁት። ሁለተኛ ነገር እግዚአብሔር ደግሞ በዚህ ውስጥ እኛንም ሊሰራን የፈለገ ነገር እንዳለ እኛም እንድናውቅ፣ by the way ባለቤቴ ከእስልምና ነው የመጣችው። Church እኛ ጋር ሙስሊም ናት። የኔም family ዎቼ background ሙስሊሞች ናቸው። ትንሽ ተስፋ የመቁረጥ ነበረ። ነገር ግን እግዚአብሔር በዚህ መካከል ደግሞ እኛንም እያበረታን የእኛ እምነት ደግሞ በእነሱ ቤተሰብ ውስጥም በሌሎችም ሰዎች ላይ ምን ያክል ተጽዕኖ እያመጣ እንዳለ እያየን ነው ያለ ነው። ያም ብቻ አይደለም። ምናልባት እዚህ ቲክቶክ መንደር ላይ የምታውቋቸው ይሆናል። አንድ የባህር ዳር ልጅ አለ። እንደዚህ ልጁ በእንደዚህ አይነት case የሚጠቃ ያይራድ ምናምን የሚባል ልጅ አለው። እነሱን ሁሉ እኔ በጣም ነው communicate ማድረጋቸው በውስጥ መስመር፣ አይዟችሁ፣ በርቱ፣ እንደዚህ አይነት ልጆች ስላሏችሁ አትከፉ፣ ፊታችሁ አይጥቆር፣ እግዚአብሔርን አመስግኑ፣ እግዚአብሔር ነው የሚሰጠው እንደዚህ አይነት ልጅንም። ስለዚህ የጤነኛ ልጅ ብቻ ስለተሰጠው ብቻ አይደለም ሰው እግዚአብሔር ሊያመሰግን የሚገባው። በተሰጠ ነገር ሁሉ እግዚአብሔር ማመስገን አለው። ስለተከለከልክም ልታመሰግነው ይገባል። በምስጋና ውስጥ ነው ብዙ ነገር የሚሆነው። እንደዚሁ አሚን የሚባል ምናልባት ታናል አንዳንዶቻችሁ ከስርም ያላችሁ እንደዚህ አይነት ልጅ ያለው አሚን ይለዋል። የልጁን ስም አሁን ለጊዜው አባትየውን ስም ረስቻለሁ። በጣም እሱ economically የሚቸገር፣ እንደውም እንደዚህ ለማድረግ እፈልጋለሁ ምናምን የሚል የሚቸገር ሰው አለ። እነሱን በጣም ነው የምናበረታታቸው። Support በምንችለው አቅም ልክ እንደግፋቸዋለን። አይዟችሁ እግዚአብሔር ይችላል፣ ይህንን እንድትቋቋሙ እግዚአብሔር ጸጋውን ያብዛላችሁ እያልን በጣም ነው የምናበረታታቸው። እና እግዚአብሔር እኔም በጣም በጣም አበረታኝ። እኔ ከባለቤቴ በላይ እሷ እኔን ስታይ ነው በጣም ጠንካራ የሆነችው። መጀመሪያ በጣም ሞራል ሁላ ትንሽ ጥሩ አልነበረም። እኔ the whole ጊዜን ማሳልፈው ከሱ ጋር ነው። ጂንካ ከሄድኩኝ ትምህርት ላይ እሆናለሁ። አንዳንድ ጊዜ አርባ ምንጭ እዚህ እማራለሁ። እዛ በሄድኩ ቁጥር ከልጄ ጋር ነው ጊዜ የማጠፋው ምናምን። ያንን ስታይ በጣም strong ሆነች። እሷም በጣም ደስተኛ ሆነች። እንዳልከው ሰዎች ሲመጡ እንደዚህ ልጆች ሰዎች ይደብቃሉ። እኛ ደግሞ ፊት ለፊት ነው የምናወጣው ልጃችንን፣ ይሄው ልጃችን እንደዚህ ነው ምናምን ብለን ያውቃሉ። ጓደኞቼም ሁሉም ሰው እንትን ይላልና እኛ ጋር የመጣ በአጋጣሚ ቤታችን የመጣ ሰው ገርሞት ነው የሚሄደው። ይህንን ያደረገው እውነት ለመናገር እኛ ልብ የጠበቀው ያኔ እኔ አልረሳም፣ ያንን ያለውን ሐኪም አልረሳውም፣ አላየሁትም ከዚያን ጊዜ በኋላ። ነገር ግን ውስጤ ውስጥ ያ ነገር ቀርቷል። ስለዚህ እግዚአብሔር በዛ ሰው በኩል ተናግሯል። ክርስቲያን ይሁን አይሁን አላውቅም። ሰውየው ግን በዛ በኩል በተናገረን ነገር ልባችን በጣም ጠንካራ ሆነ፣ በረታ።
እንዳልከው ብዙ ጸሎት ቦታ ምናምንም ምናምን አልሞከርንም። በቃ እምነታችን የነበረው እግዚአብሔር የሚፈውስ አምላክ እንደሆነ እናውቃለን። ነገር ግን የአደራ ልጃችንም ጭምር እግዚአብሔር ብዙ ነገር በእኛ በኩል ሊያስተምር የፈለገው የወደደው ነገር እንዳለም እንትን እንላለን። እኔ ጸልይለታለሁ። እውነት የምነግርህ አቤላ፣ በቃ ጸልይለት፣ ጤንነቱን እግዚአብሔር እንዲጠብቀው ነው የምጸልየው። በቃ ጤነኛ እንዲሆን፣ ታሞ አያውቅም። 5 ዓመቱ ነው። ምንም አይነት ህመም የለውም። ጉንፋን አንዳንድ ጊዜ ሌሎች ልጆች ያመጡበታል እንጂ ምንም አይነት ህመም ሆስፒታል የሚወስድ case ገጥሞን አያውቅም። እንዲሁ ለ check ያደርጉታል፣ የሆነ የሆነ ጊዜ ላይ check ያደርጉታል። ሐኪሞች ማየት ይፈልጋሉ። የሚከታተሉት ነገር አለ፣ እንደዛ አይነት ነገር አለ እና በጣም ብርቱ። እንደዚህ አይነት case ያለባቸው ቤቶች አንዳንድ ሰዎችን ስጠይቅ ደስተኛ አይደለም፣ ቤታቸው ደስተኛ አይደለም፣ ትዳራቸው ጤናማ አይደለም፣ እርስ በርስ ባልና ሚስት አይግባቡም። ነገር ግን እኛን እግዚአብሔር ደግሞ ረድቶን በጣም ሰላም ነን። ባለቤቴ ጋር እግዚአብሔር እናመሰግናለን፣ ስለ ልጃችን እናመሰግናለን። ስለዚህ አቤላ በዚህ ሁኔታ ነው እንግዲህ እግዚአብሔር ያጽናናኝ። በጣም ደስተኛ ነኝ። አሁን እውነት ነው የምነግርህ፣ በጣም ደስተኛ ነኝ። እንደው አጋጣሚ ሆኖ ወደፊት ስትመጣ ደግሞ እናያለን አብረን።
ወደፊት በጂንካ የሚያሳልፍ ጉዳይ ገጥሞኝ ከመጣሁኝ ቤታችሁን ቤትህና ልጅህን ጎበኛለሁ። አንተም ካለ አንተን ጎበኛለሁ።
አሜን።
መልካችሁ በጣም ደስ ይላል። በእውነት inspire አድርጎኛል፣ ውስጤ አጽናንቶኛል። ሌላ ሰዎች ደግሞ ሲሰሙት ይጽናናሉ። እዚህ ውስጥ ያሉ ሰዎች። ተባረክ ወንድም አለ።
Thank you, thank you.
ፊቲ 19560፣ ራስን አስተዋውቀን ሰላምታ ወይም ሰላምታ ስጭን። ከዛ በኋላ እግዚአብሔር በምን አጽናናሽ አንቺን ደግሞ እንስማት።
እሺ ሰላም፣ እንዴት ናቸው አቤላ? ሁላችሁም ስሜ ምህረት ይባላል። የምኖረው አሜሪካን ሀገር ነው እና እግዚአብሔር ለእኔና ለቤተሰቤ ደግሞ ያደረገው ምንድን ነው? በሀዘን ውስጥ ነው ያጽናናኝ። Almost አንድ አመት ሊሆን ነው አባቴን ካጣሁት። ለረጅም አመት ከኖርንበት አገር፣ ወደ 15 16 ዓመት ከኖርንበት ሀገር move አድርገን አዲስ ከተማ ነው የመጣነው። ሰው አናቅም። በቃ አባቴ የነበረበት ህመም የሚያንቀሳቅሰው አልነበረም። በጣም ጠንካራ ሰው፣ ለብዙዎች ከኢትዮጵያ ሲመጡ በ DV ም ይሁን በምን ቤታችን የሰው መቀበያ ነበረ። ብዙዎችን ራሳቸውን እንዲችሉ አድርጎ ነው ከቤት ሁሉ ሲወጡ የነበረው እና በቃ በሰው መሀል ነው የኖርነው። ሰው ማጣት በጣም ያማል። በተለይ ሀዘን ላይ ሲኮን ማለት ነው። የመጣንበት ከተማ church ም እሱ ብዙ ዓመት ያገለገለን የቤተ ክርስቲያን ሽማግሌ ሆኖ church ም በቃ ፈልገን ያበሻ መሄድ ጀመርን። ሁኔታው ጥሩ አልነበረም። ስለሱ detail ባልገባም በቃ የ church እንደምናስበው አይነት የ church እንትን አይደለም እና ቤታችን ሆነን እኔ specially የምከታተለው የሀልዎት church የዛን ፕሮግራም ኦንላይን ነበር የምከታተለው ከአባቴ ጋር ቁጭ ብዬ እና ስራም አልሰራም በአባቴ ህመም የተነሳ። እግዚአብሔር ይባርከው ባለቤቴም በቃ እኔ የምሰራው ይበቃል እና አንቺ አስታሚው ብሎኝ አባቴን ነበር 24 ሰዓት ማስታምመው። ቀላል ህመም አልነበረም። የምታውቁ ከሆነ ፓርኪንሰን የሚባል በሽታ ነው። ያው ጠንካራ የነበረ ሰው እንደዛ በሰው እጅ ሙሉ ለሙሉ መግባት ያማል በጣም። እንደዛ እየሆንን ስንሄድበት የነበረ church ፈለገ አባቴ የሆነ ሰዓት ላይ ሰዎች መጥተው እንዲጸልዩለት በጣም ፈለገ እና ያንን ሰው ብንጠይቀው ያንን ፓስተር መጥቶ እንዲጸልይለት እኛ church መምጣት አቁማችኋል እና አልመጣም የሚል መልስ ሰጠን ማለት ነው። Which is በጣም ያማል አይደል? በጣም ከባድ ነው። የሆነች ከእናንተ ጋር አብራ የምታገለግል ልጅ ትዕግስት የምትባል በውስጥ እንደውም ለእሷ ነው የጻፍኩላት። እባክሽን ከእናንተ አንዳችሁ የምትችሉ ከሆነ እንደዚህ በቃ ልደውልላችሁና ለአባቴ ጸልዩለት ሁሉ ብዬ ጽፌላት ነበረ።
Still message ኡም አለ፣ የምትሰማ ከሆነ ልታስታውስም ትችላለች። አልሆነም ግን በፊት ሲያገለግልበት የነበረ church ከዛ ከተማ መጥቶ በቃ እሱ እንደ ቤተሰብ ነው አሳልፏል ከእሱ ጋር። እግዚአብሔር ይባርከው። በዚህ አጋጣሚ እሱንም አመሰግናለሁ። እና አባቴ ሰው እንደፈለገ፣ ሰው እንዲጸልይለት እንደፈለገ ሳያገኝ ህይወቱ ያልፋል ማለት ነው። ከሱ በላይ በቃ ባለቤቴን እወቅሰው ነበር። ይሄን ሁሉ አድርጎልኝ ግን ባለቤቴን እወቅሰው ነበር። ከኖርኩበት ሀገር አስወጥተኝ በቃ አባቴን ያለ ሰው ልቀብር ነው ብዬ በቃ አባቴ አርፎ ቤታችን ሰው አልነበር። የምናደርገውን ሁሉ አናቅም። ምን እንዲህ አይነት experience አላሳለፍንም። የት እንደሚኬድ አናቅም። በጣም ከባድ ነበር። ግን አባቴ ተኝቶ የነበረበት ሆስፒታል አንዲት ሴት አበሻ አገኘችኝና እንደዚህ ነው ስል ኦርቶዶክስ ናት። በቃ አሰራጨችው ከተማ ውስጥ ባለው የቤተ ክርስቲያን የኦርቶዶክስ church ተናገረች ለሁሉም። ቤታችን ሰው መቀመጫ እስከምናጣ ድረስ ከየት መጣ ሳይባል ከኦርቶዶክስ church ነው ወንበሩ ምኑ በቃ ልክ እንደ ሀገራችን ባህል ስነ ስርዓት አድርገው አስደንቀውን በቃ እኔ ከአባቴ ሞት በላይ ሀዘን በላይ ሰው ማጣት ነበር ያመመኝ። ግን በቃ በሚደንቅ ሁኔታ በሚደንቅ በቃ እንደ ሀገራችን ፕሮቴስታንት ናቸው ተብሎ ተነገረ። ከዛም ሌሎች ቸርቾች ነበሩ እኛ ማናቃቸው መጥተው በቃ መሆን ባለበት መቼም ቀብር ደመቀ አይባልም። በቃ በእንደዛ አይነት ስነስርዓት አባቴን ቀበርን እና ሰው በቃ ይናፍቃል ማለት በተለይ በሀዘን ወቅት ሰውን የመሰለ ለሰው ደራሽ የለም እና ምን ሆናለው ብቻዬን አባቴን ልቀብር ነው ባልኩበት አሉኝ እህት ወንድሞች፣ ሁላችንም እዚህ ነን፣ ከየስቴቱ መጥተዋል። ግን ብቻችንን በቃ መላቀስ መጯጯህ ተው የሚለን የለም። እናታችንንም ካጣናት ወዲያው ወዲያውን የሆነብን ሀዘንና ግን ሳናስበው ቤት በኩል በቃ እኔ ያልኩት ሌላ የሆነው ግን ሌላ ነው። ጌታ ቤት በኩል ሰውን እንደሚጎበኝ አናውቀውም እና ሁሌ ያስደንቀኛል። በቃ ሁሌ ነው የምደነቀው። ምንም የለኝም ያልኩት በቃ እንዳልኩ ነው። ህዝብ ህዝብ ነው የተሰበሰበው እና ጌታ መልካም ነው። በሁሉም ነገር ውስጥ ጌታ መልካም ነው። እኔ ባሰብኩት አይደለም፣ እሱ ያሰበልኝ ግን ትልቅ ነበር። በቃ ከወር በላይ አጠገቤ ሰው ሳላጣ still now የሰው ሀብታም ሆኜ በቃ በአባቴ ሐዘን በአባቴ ሞት ብዙ ሰው አተረፍኩኝና ቤት በኩል እንደሚጎበኘን አናውቀውም። መልካም ነው እሱ፣ እንደኛ አይደለም። ጌታ መልካም ነው በእውነት።
አሜን።
ይሄ ነው የኔ እንግዲህ። ስላገኘሁ አቤላ በጣም ደስ ብሎኛል። በጣም ሁሌ ነው ምሰማ ምከታተላችሁ። ገባለው ብዬ አስቤ አላቅም፣ ግን እንዲሁ በቃ ይህንን share ባደርግ ስለሆነልኝ ነገር ተናግሬ አላቅም። የንግግር ሰው አይደለሁም። በጣም ግን አዳማጭ ነኝ። እግዚአብሔር ያክብርልኝ። እግዚአብሔር በእውነት በቃ በምትሰሩት ስራ ሁሉ እሱ ይባርካችሁ።
አሜን። እህት አለም እንኳን እግዚአብሔር ረዳሽ፣ እንኳን ተጽናናሽ፣ እንኳን እግዚአብሔር አብሮሽ ሆነ።
አሜን አሜን።
ዛሬ አሁን እህታችን ከነገረችን ነገር አንጻር የሰው ሀገር ያላችሁ ሰዎች እንደው አላውቀውም ምናምን ድንገት የሰው ቤት ገብታችሁ ሀዘን እንዳለ ስታውቁ ዝም ብላችሁ ገብታችሁ ድንገት ያላችሁን መስዋዕት አድርጋችሁ ሰዓታችሁን ሰውን ለማጽናናት ሞክሩ እባካችሁ ክርስቲያኖች፣ እባካችሁ። እና አሁን እዚህ ታሪክ ውስጥ እንግዲህ እህቴ ስትናገር ሰምቼ እዚህ church ከመጣችሁ ቆይታችኋልና መጥቼ አልጸልይም የሚል አገልጋይ ሁሉ አለ። ደግሞ state ቀይረውም ደግሞ መጥቶ ደግሞ የሚጸልይ ደግሞ ታማኝም አገልጋይ አለ። እና ልለምናችሁ ጠቢቡ ሰለሞን አንድ ነገር ይናገራል መክብብ መጽሐፍ ላይ፣ በጣም እጅግ የሚያሳዝን በደል ተመለከትኩ ይልና ብዙ ያዘኑ ሰዎች አሉ፣ የሚያጽናናቸው ግን የለም። የሚያጽናናቸው ግን ትልቅዬ በደል ብሎ ሰለሞን በጥበቡ ከደረሰባቸው በደሎች አንዱ ብዙ ሐዘንተኛ የሚያጽናና ሰው አለመኖሩ። እና እንደምታውቁት የምንወደው ጌታችን የምንወደው አምላካችን መንፈስ ቅዱስ እርሱ ራሱን አጽናኝ እንደሆነ መጽሐፍ ቅዱስ ይነግረናል። ይህን ነገር feel አድርጉት እና የተሰበረ ልባቸው የተሰበሩ ሰዎች በማጣት ውስጥ፣ በመውደቅ ውስጥ፣ በመጉደል ውስጥ፣ በህይወት፣ በቤት፣ በብዙ ጉዳይ የተሰበሩ ሰዎችን አይዟችሁ ማለት፣ ሄዶ መጸለይ ለእነዚህ ሰዎች ትልቅ የህይወት ትርጉም ይኖረዋል። ምናልባት ጊዜያችሁ ቢጣበብም ለእንደዚህ አይነት ሰዎች መገኘትን ልመዱ። እግዚአብሔር እንኳን ረዳሽ ነው። እህት አለም ኤፍቲ ግቢና እስቲ ልጸልይልሽ። 1 ደቂቃ፣ 2 ደቂቃ፣ 1 ደቂቃ ልጸልይልሽ። ግቢና ላኪልኝ እህት አለም፣ ነይ ነይ እህት አለም፣ አብረን እንጸልይ፣ አብረን እንጸልይ። ካለሽ ላኪልኝ እህት አለም። ላኪልኝና አብረን እንጸልይ። አትታየኝም guest ላይ። ቤኪ ቡጥዬ ሰላም ብያለሁ። ሰላም ያላልኳችሁ ሰዎች ሰላም ለእናንተ ይሁን። በድጋሚ ኤፍቲ ካለሽ ላኪልኝ፣ እንጸልይ አብረን 1 ደቂቃ። ሚሚ ሰላምሽ ይብዛ እህት አለ። እሺ ስትመጣ ከእሷ ጋር እንቀጥላለን። ከእህታችን ጋር እንቀጥላለን። እሺ መስከረም እንትን ብሏል። ስልክ ነገር ገብቶባታል መሰለኝ መስከረም ወይም ወጥታለች። መስኪ ካለሽ ሰላምታ አቅርቢልንና ለአንቺ እግዚአብሔር ምን አደረገልሽ? እንዴት እግዚአብሔር አጽናናሽ? በጣም ብዙ ሰው ይበረታል በእናንተ በምትናገሩት ነገር። መስኪ ወርዳለች፣ ስልክ ገብቶባት ይሆናል። የመክሊት አባት አንተ መቀጠል ትችላለህ። ጌታ ኢየሱስ ይባርካችሁ።
እሺ፣ በጣም ደስ ብሎኛል አቤላ ስላገኘው። እውነት
እኔም ደስ ብሎኛል።
ስለ አንተ ሳስብ በጣም ደስ ይለኛል። አንተ ጎበዝ ነህ፣ ጠንካራ ነህ፣ ጸጋ የበዛልህ ሰው ነህ። በቃ ዛሬ እድሉን አግኝቻለሁ፣ ደስ ብሎኛል። እግዚአብሔር ደግሞ ስላደረገልኝ ነገር፣ ስላጽናናኝ፣ ስለደረሰልኝ ትንሽ እስቲ ከህይወቴ ላውራችሁ። እኔ የምለው ነገር አለኝ። እኔም እግዚአብሔር አጽናንቶኛል። በተጽናናሁበት መጽናናት የነበረኝን case ትንሽ ላውራችሁና እኔ ያው ወንደሰን እባላለሁ። በ profile ስሜ ደግሞ የመክሊት አባት እባላለሁ። መክሊት ልጄ ናት። አሁን 15 ዓመት ሆኗታል። ከ6-7 ዓመት በፊት የመክሊት እናት ታማ ነበረ። እንዲህ በጡት ካንሰር case ታማ ከመክሊት ጋር ነው ስናስታማት የነበረው። ከ4 ዓመት በላይ አስታመምናት። በጣም ብዙ challenge አሳለፍን። በጣም ብዙ challenge። ረጅም ጊዜ ታመመች። ሰው የሆነ ጊዜ ይቀርባችኋል፣ በጣም አብሯችሁ ይሆናል። ከሆነ ጊዜ በኋላ ግን በቃ ይሰለቻል ሰው እና በቃ ቤተሰብም ይሰለቻል፣ ጎረቤትም ይሰለቻል። ሁሉም ወደ ቤቱ ይገባል። ስልክ እንኳን ደውሎ እንዴት ነህ የሚልህ ሰው ላይኖር ሁሉ ይችላል። አመታት ሆና በቃ ሰው ይደክመዋል። ግን የማይደክም እግዚአብሔር ከኛ ጋር ነበርና ነቢያቶች ጋር እንሄድ ነበር። እኔ ብዙም ውስጤ እንትን አይደለም። በዛን ጊዜ ውሃ ይሸጥ ነበረ፣ ዘይት ይሸጥ ነበረ፣ የተለያየ ነገሮች ይሸጡ ነበር እና በቃ ከጠንቋይ ቤት በስተቀር ያልሄድንበት ቦታ የለም። ባለቤቴ ልጃት በቃ ስንት ጊዜ መሰለ አብረን ያሳለፍን፣ ወደ 14 ዓመት አብረን አሳልፈናል። ገና ገና ከተማሪ ጊዜ ጀምሮ ነበር አብረን የነበርነው። ጌታ ረድቶን የሚገርም ትዳር ነበረን፣ የሚገርም ፍቅር ነበረን። 10 ዓመት የሚገርም ፍቅር፣ የሚገርም ትዳር፣ የሚገርም ህይወት ነበረን። 4 ዓመትና ከ4 ዓመት በላይ ግን የጡት ካንሰር ታማሚ ሆነች። በዛ challenge ውስጥ አለፍን። ተራራውንም አይቼዋለሁ፣ ሸለቆንም ደግሞ አይቼዋለሁ። አሁን ደግሞ ተራራ ላይ ነው ያለሁት፣ እግዚአብሔር ይመስገን። ግን ያን ያሳለፍኩት የጨለማ ዘመን ከአንድ ፍሬ ልጄ ጋር ምን አይነት ጨለማ ጊዜ፣ ምን አይነት ሸለቆ ውስጥ እንደነበርን እኔና ልጄ ነን የምናውቀውና እንግዲህ ስለ ጡት ካንሰር የምታውቁ ሰዎች ታውቃላችሁ። የደረሰበት ያየ ሰው ያውቃልና ፀጉሯን እኔ ነበርኩ የላጨኋትና ያን ፀጉር እንኳን ለመላጨት እሷን ለማሳመን ከባድ ነበረ። ለምን chemo ስትወስድ ፀጉር ይላጫል፣ እንደዚህ በቃ ያነሳል፣ ቅንድቧ ይነሳ ነበረ። እና በቃ እንደምንም አሳምኛት ሳይኮሎጇን ጠብቄ ፀጉሯን ላጨዋት። እኔም ያው መላጣ ነኝና አብረን በቃ አንድ ቤት ውስጥ ነበር። መክሊት ምትል ነበር፣ ሁለት መላጦች ምናምን እያለች በቃ enjoy ታደርጋለች። በናኛ ከኛ ጋር አብራ ታሳልፍ ነበር። እና ምን ልላችሁ ፈልጌ ነው፣ በመከራ ጊዜ ከጎናችሁ የሚሆን ሰው ከሌለ እንዴት አይነት ከባድ መሰላችሁ። ጥቁር አንበሳ ሆስፒታል ነበር ያሳለፍነው። ያ ጥቁር አንበሳ ግቢ እኔ አንድ ጊዜ ምን አልኩ፣ እንዴት ካልጠፋ ስም ጥቁር አንበሳ ተብሎ ይሰየማል ሆስፒታሉ? ለምን ውስጡ ሞት ነው ያለው፣ ስቃይ ነው፣ ጣር ነው። ከ4 ዓመት በላይ እኔ እዛ ግቢ ውስጥ አሳልፌያለሁ። በቃ ጭንቀት ነው። የሰው ፊት በጭንቀት የተሞላ ነው። ማታ ማታ ተወይም በቃ ሌሊት ላይ ከ7 ሰዓት ከ8 ሰዓት በኋላ የሚሞተው ሰው ብዛቱ ተው። ሰው ለምን ቀን ቀን አይሞትም እላለሁ። በብርሃን ለምን አይሞትም እላለሁ። ሞት በጨለማ ነበረ። ብዙ ጊዜ ምን ይገጥመኝ ነበር መሰላችሁ? ማታ ላይ እንደዚህ ከ4 ከ5 ሰዓት በኋላ መድኃኒት ግዛ እባላለሁ። ሮጬ እሄዳለሁ። ሊፍት ውስጥ ልክ ሊፍቱን በምነካ ሰዓት አስከሬን ይዘው ሲያልፉ ሊፍቱ ሲከፈት ይዘው ቁጭ ብለዋል። እያለፉ ነው። በኢየሱስ ስም ናና ግባ አይዞ አይዞ ይሉኛል። በፍጹም በደረጃ ወርጄ ስሄድ የራሴ ኮቴ እንዴት እንደሚያስፈራኝ ታውቁ እንደሆነ ጥቁር አንበሳ ረጅም ኮሪደር አለው። ልክ እንደ ፊልም በሉት በቃ እልፍ ስል በኮሪደሩ ልቤ ስንጥቅ ይላል። በቃ ያላሳለፍኩት challenge የለም። እቤት መጣለው፣ ልጄን treat አረጋታለሁ፣ ትምህርት ቤት ሰዳታለሁ፣ ሮጬ ደግሞ ሆስፒታል ሄዳለሁ። ስራዬን መስራት አልቻልኩም ነበር። Anyways አለፈ፣ ያ ሁሉ ጊዜ አለፈ፣ አልተሳካም። እንግዲህ ነቢያቶች ጋር ሄድን፣ አደርን። አቧራ ላይ ያደርንበት ጊዜ ሁሉ አስታውሳለሁ። እና እንግዲህ እግዚአብሔር ወደ ራሱ ወሰዳት እና አልተሳካልኝም ነው ምለው፣ ተሳክቷል ነው ብቻ አላቅም፣ ግራ ያጋባል አንዳንድ ጊዜና ያ ሁሉ ጊዜ አለፈ። ከልጄ ጋር ደግሞ ህይወት ቀጠልን። መቼም በህይወት ያለ ሰው ህይወትን ይቀጥላል። ህይወት ቀጠልን። አብረን እያወራን እየተጽናናን በቃ ማመልክበት church እግዚአብሔር መቼም ይባርካቸው፣ በብዙ ነገር support አደረጉን። Psychological ም physical ም financial ም እየመጡ support ያደረጉን ነበር እና እግዚአብሔር ያጽናናል ያጽናናል። ቅድም ስላት ነበር ለእህቴ በ comment፣ እግዚአብሔር ያጽናናል ደግሞም ያጸናል። እውነት እግዚአብሔር አጽናንቶናል አጽንቶናልም። ዛሬ እኔና መክሊት በቃ የሚገርም የሚገርም ህይወት ቀጥለናል። በቃ እሷ ወደ ጌታ ሄደች፣ ወደምትወደው ጌታ፣ ወደ ናፈቀችው ጌታ ሄደች። ከጥቂት ዓመታት ቆይታ ኋላ ደግሞ በቃ ተነጋገርን ከመክሊት ጋር። ዳድዬ አለችኝ አንድ ጊዜ፣ በቃ ብቻችን ነው የምንኖረው አለች። በቃ ውስጧ የብቸኝነት ጥያቄ መጣ። ከዛች ልጅ የሆነ ነገር ትፈልጋለች፣ በቃ እናት ትፈልጋለች፣ አብሯት የሚሆን ሰው ትፈልጋለች። እያሰብኩ ተነጋገርን። እግዚአብሔር የሚገርም ትዳር ሰጠኝ። የእውነት የእውነት እግዚአብሔር ታማኝ ነው መቼም። እኔ እንዲህ ስል ነበረ፣ ለእኔ የሚሆን ሰው ማን ነው? ባለቤቴ የመክሊት እናት መስታወት ትባል ነበር። ከመስቲ ውጭ ለእኔ ማን? ለምን ከልጅነት ጀምሮ 14 ዓመት አብሮ ማሳለፍ ቀላል አይደለም። የመጀመሪያ ናት፣ የመጀመሪያዋ ነኝ። እንዴት ለእኔ ማን ነው ሚስት የሚሆነኝ? እንዴት ላገባ እችላለሁ? ማንን ላገባ እችላለሁ? በጣም ከፍተኛ challenge ነበር። እግዚአብሔር ግን ሰው አለ፣ ልብን የሚቀይር እግዚአብሔር። እውነት በቃ ልቤን ቀየረልኝ፣ አጽናናኝ፣ አጸናኝ። ምትገርም እናት የሆነች ሚስት ደግሞ ሰጠኝ እና ዛሬ አግብቼ ወልጄ የ4 ዓመት ወንድ ልጅ አለኝ። የ2 ወር ደግሞ ሴት ልጅ አለችና አሁን የሚገርም ህይወት እየኖርን ነው። የሚገርም ህይወት እና እግዚአብሔር አጽናንቶኛል፣ ደርሶልኛል። እውነት እና እግዚአብሔር ያጽናናል፣ ያጽናናል። እኔ አይቼዋለሁ። ቅድም ስል ነበረ፣ በቃ ተራራውንም አውቀዋለሁ፣ ሸለቆንም አይቼዋለሁ፣ ገብቼበታለሁ። በጣም ጨለማ ውስጥ ገብቻለሁ። ዛሬ ደግሞ እግዚአብሔር ከዛ ሸለቆ አውጥቶኝ ተራራዬ ላይ ደግሞ አለሁ ጌታዬን እያመለኩና እግዚአብሔር ያጽናናል። ተስፋ አትቁረጡ please። ሰው ቢታመም ይድናል፣ ባይድንም ደግሞ ወደሚወደው ጌታ ይሄዳል። በቃ የነበራት ጉጉት ለመዳን የነበራት ፍላጎት በቃ ከኛ ጋር ለመቀጠል ያላት ነገር የሚገርም ነበር፣ ግን አልተሳካም። ጣርን ጣርን አልን ደከመን፣ አልቻልንም፣ አልተሳካልንም። በቃ ወደ ጌታዋ ሄደች። ያ ግን እሷ ካለፈች በኋላ ያሳለፍነው ከኔ ጋር እኔና ልጄ ያሳለፍናት አመት ጥቂት አመት ቀላል ጊዜ አልነበረችም። ለልጄ ምግቧን ሰርቼ ዩኒፎርሟን አጥቤ ትምህርት ቤት ልኬ ስራ ሄጄ እንደገና ከትምህርት ቤት ስትመጣ ደግሞ treat አድርጊያት መጫወቻ ቦታ ወስጃት challenge ነበር ለእኔ በጣም። ዛሬ ደግሞ እግዚአብሔር ሌላ ህይወት፣ ሌላ አዲስ ህይወት ወደ አዲስ ምዕራፍ እግዚአብሔር በቃ ታሪክን ይቀይራል እና እግዚአብሔር ያጽናናን ነው የምላችሁ። የምሰማው ምስክርነት ጥሩ ነው፣ ደስ ይላል። በቃ ሰዎች እንደየመልካችን የተለያየ አይነት challenge ኦች ይገጥሙናል። ግን በእግዚአብሔር ላይ እንደገፍ፣ እንቁም። ሰው በህይወት ባይኖር ቢያልፍ ተስፋ አንቁረጥ። በህይወት ስላለን ህይወታችን ይቀጥላል። እግዚአብሔር ደግሞ ከኛ ጋር ነው እና ከብዙ በጥቂቱ ይችን ካልኩኝ ይበቃኛል። አቤራ ዛሬ ስላገኘው ደስ ብሎኛል። ተባረኩልኝ፣ እወዳችኋለሁ።
ተባረክ በእውነት። ወንደሰን የመክሊት አባት እግዚአብሔር ዘመንህን ይባርከው። በእውነት እንኳን እግዚአብሔር ካንተ እግዚአብሔር አጽናና፣ እንኳን እግዚአብሔር ካንተ እድል ሰጠክ። ይህንን መዝሙር እስቲ ትንሽ እችን መዝሙር ልጋብዛችሁ፣ ግድ የላችሁ ግድ የላችሁ። እኔ ዛሬ እንዳልኩት በቃ ጥቂትም ቢሆን አራትም አምስትም ቢሆን ሰው ነው የፈለግኩት። የሆኑ ሚዲያ ላይ ያሉ person ኦች አሉ። በቃ ሁሌ አደገኞች ናቸው። ሁሌ ጸሎት ላይ ናቸው። ሁሌ ብርቱዎች ናቸው። ሁሌ እነሱ መፍትሄ ሰጪዎች ናቸው። ቴሌቪዥን ላይ ያሉ person ኦች አሉ። በቃ እነሱ ሁልጊዜ እነሱ ብዙ ነገር ይወጣል ምናምን፣ እነሱ ምንም የሚያስፈልጋቸው ያለ አይመስልም ምናምን። Deep inside ውስጣችን ግን መሰበር አለ፣ ህይወታችን ውስጥ መውደቅ አለ፣ መድከም አለ፣ መዛል አለ፣ ግራ መጋባት አለ። ያ ጀግና ኤልያስ ትዝ ይላችኋል ወይ? ያ ነገስት ላይ ያለ ነገስታትን ያንቀጠቀጠ፣ እሳት ይውረድ ሲል የሚወርድለት፣ በጸሎቱ ሰማይ ይዘጋ ሲል የሚዘጋለት፣ ያዕቆብ እንኳን በምዕራፍ 5 ላይ ኤልያስም እንደኛ ሰው ነበረ አለን። ሰውን እስካይመስለን ድረስ በጣም በቃ ይሄ ሰውዬ ሰው ነው ሰው አይደለም እስክንል ድረስ የጀገነ ኤልያስ አንድ ቀን ኤልዛቤል የምትባል ሴት ዛተችበት። ነቢያቶችን አርዳልና እንደዚህና እንደዚህ ያደርግ፣ ይሄን ይጨምርብኝ፣ ይሄን ይቀንስብኝ፣ እንደ አንዱ አደርጋለሁ አለች። ግራ መጋባት ውስጡ መጣ። ተስፋ መቁረጥ ተሰማው። ከዛ ከአባቶች አልበልጥም ውሰደኝ ሲል የህይወት ግራ መጋባት ውስጥ ኤልያስ የሚወድቅ አይመስልም። ብርቱ ነው፣ ጀግና ነው፣ አንበሳ ነው ኤልያስ። ኤልያስ ከሰረገላ ፊት ከፈረሶቹ ፊት ቀድሞ የሚሮጥ ፈጣን ሯጭ ነው ኤልያስ። ድንገት መጣ ተብሎ ድንገተኛ ተአምራት በእጆቹ የሚደረጉ የእግዚአብሔር ሰው ነው ኤልያስ። ግን እንደ ሰው ደግሞ ሲደክም ሲወድቅ ደግሞ ታዩታላችሁ፣ ሲዝል ታዩታላችሁ፣ ሲፈራ ውሰደኝ ሲል ታዩታላችሁ። ግን እግዚአብሔር ፍላጎቱን ሳይሆን እቅዱን በህይወቱ ሲያደርግ ደግሞ ታያላችሁ። እና የሆነ ብረት ለበስ የሚመስሉን የማይዝሉ የሚመስሉን ግን የሚዝሉ የደከሙበትን part share የማያደርጉን፣ ሁሌ አንበሳነታቸው የሚያስተዋውቁን አይደለም። ሰው ነው የሚያስፈልገን። እና ያ ብርቱ በኤልያስ መንፈስ የተነሳውንም ዮሐንስን አስታውሱት በሕይወታችሁ። የምድረ በዳ ድምፅ ነኝ ያለ፣ የማይፈራ፣ ወታደር የማይፈራ፣ ንጉሥ ቤት ድረስ ስለ እግዚአብሔር ጽድቅ ፍትህ የሚናገር ሰው እስራት ውስጥ ሲወድቅ ኢየሱስ ዘመድ በስጋ ዘመዱ የሆነው ኢየሱስ የመሰከረለት፣ ደቀ መዛሙርቶቹ ሁሉ ጥለውት እስኪሄዱ ድረስ እሱ ነው፣ እሱ ነው ያ ያልኳችሁ የነገርኳችሁ ብሎ ደቀ መዛሙርቱን ሁሉ የሰጠው ያ ብርቱ ሰው ዮሐንስ መጥምቁ እስር ቤት ውስጥ ሆኖ ለኢየሱስ አንድ መልእክት ሲልክለት ታያላችሁ። የምትመጣው አንተ ነው ወይስ ሌላ እንጠብቅ ሲል የሆነ ተስፋ መቁረጥ ድምፅ ያለው ነው የሚመስለው። አንተ ነህ የምትመጣው ወይስ ሌላ እንጠብቅ? ትናንትና መንፈስ ቅዱስ ገልጦልኛል፣ መንፈስ ቅዱስ ገልጦልኛል፣ እሱ ነው። መንፈስ ቅዱስ በእርግብ አምሳል ሲወርድበት አይቻለሁ ብሎ የመሰከረለት፣ የእግዚአብሔር በግ ብሎ የመሰከረለትን እርሱ አንተ ነህ ወይስ ሌላ? አንዳንድ ጊዜ እግዚአብሔርን አምላክነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ፈዋሽነት፣ የእግዚአብሔርን አድራጊነት መስክረን ስናበቃ በሕይወታችን የሚከሰቱ አንዳንድ በጣም በቃ ያልጠበቅናቸው ክስተቶች፣ ህመሞች፣ የልጆቻችን መታመም፣ የቤተሰባችን ምስቅልቅል መሆን፣ የኢኮኖሚ ብዙ ነገር፣ የፖለቲካው የብዙ ነገር፣ የዘረኝነቱ የብዙ ነገር ውርጅብኝ ሲወርድብን፣ መከዳት ሲገጥመን፣ መውደቅ ሲገጥመን፣ መዛል ሲገጥመን፣ በሽታ ቤታችን ውስጥ፣ ሞት፣ ድንገተኛ ሞት ቤታችን ውስጥ ሲመጣ ትናንትና የመሰከርንለትን ያንን እግዚአብሔር፣ እግዚአብሔር ግን አለ እስክንል ድረስ ጥርጣሬ ውስጥ እንድንወድቅ የሚያደርጉ ነገሮች ይገጥሙናል። በዚህ ሁሉ ነገር ውስጥ ግን በመውደቅ በመነሳት የማይለወጥ እግዚአብሔር አለ። እሱን ብቻ ማሰብ መልካም ነው ብዬ አስባለሁ። ስለዚህ የሚያጽናና ጌታ አለ። እንኳን እግዚአብሔር ረዳ አባ፣ እንኳን ዳግም እድል ሰጠ እግዚአብሔር። ይህንን መዝሙር ትንሽ ደቂቃ ነው የምንሰማው፣ መሀል ላይ ወደ ሌላ ሰው እመጣለሁ። ያሬድ ደግሞ ይነግረናል። እሱ ደግሞ ያው ነገ የሚለውን ድምፅ መቼም እንደኔ ወዳጆቼ ከዛሬ ቅዳሜ ነው። ቅዳሜ በኋላ ያለውን እሁድን አይደለም ነገ ብዬ እያሰብኩ ምዘምረው ይህን መዝሙር ስዘምር፣ ወይም ዛሬ 2016 ወይም በፈረንጅ 2024 ነው፣ 2025ን አይደለም ነገ እያልኩ ማስበው። የእኛ ነጋችን የእግዚአብሔር መንግስት መገለጥ ነው ወዳጆች፣ የእግዚአብሔር መንግስት መምጣት ነው። ጥርስ መፋጨት የሌለበት፣ አሁን የምንሰማቸውን ውድቀቶች፣ አሁን የምንሰማቸውን እንባዎች፣ አሁን የምንሰማቸውን ማጣቶች፣ መጉደሎች የማናይበት፣ ሙላት ብቻ ያለበት፣ የበጉ ሙላት፣ የህልውናው ሙላት፣ የክብሩ ሙላት ያለበትን የእግዚአብሔርን መንግስት ነው ነገ ብዬ የማስበው። ስለ መጽናናት ሳስብ ዛሬ አጥቼ ነገ አገኛለሁ እያልኩ አይደለም። ስለ መጽናናት ሳስብ ዛሬ የሆነ ነገር አጥቻለሁ፣ የሆነ ነገር ደግሞ ይጨመርልኛል ብቻ እያልኩ አይደለም። ከዛ ያለፈ ግን የእግዚአብሔር መንግስት ይመጣል። ቅድም እህቴ አባቴን አጣሁት አለች፣ ወንድሜም ደግሞ ባለቤቴን መወዳትን አጣኋት አለች አለ። በክርስቶስ አምነው ያንቀላፉትን የምናገኝበት የእግዚአብሔር መንግስት መምጣት አለ። እሱ ነው መጽናናታችን። ለዚህ ነው መጽሐፉ ሲናገር እርሱ ክርስቶስን በደመና ተነጥቀን እንቀበለዋለን በሚል በዚህ የተስፋ ቃል እርስ በርሳችሁ ምን በሉ አለ፣ ተጽናኑ። ኢየሱስ ይመጣል፣ በክብር ይመጣል፣ በክብር ይመጣል። ይሄ ነው የመጽናናታችን የመጨረሻ ጥጉና እግዚአብሔር እንዴት አጽናናችሁ? ይህን ስል ደግሞ እግዚአብሔር አያጽናናም መሬት ላይ እያልኩ አይደለም። እሺ ወዳጆች፣ ያጽናናን። ይኸው የመክሊት አባት ተጽናንቷል። ቅድም ኤፌክስ ቅድም ገብታ የነበረች አሜሪካን ያለሁት ያለችን እህታችን አባቷን በሞት አጥታ ጥልቅ ሐዘን ውስጥ ነበረች። ጌታ መንፈስ ቅዱስ አጽናንቷታል። ቅድም ዮኒ እየነገረን ነበረ። ዮኒ የነገረን ንግግር ውስጥ ዮኒ ልጁ ሰውነቱን ማንቀሳቀስ አይችልም፣ የታመመ ልጅ ነው ያለው። ግን እግዚአብሔር የታመመ ልጁን ፈውሶ አይደለም፣ በመረዳት ግን አጽናናው። እግዚአብሔር ይህን ኃላፊነት አምኖ ሰጥቶ ካላለውና አጽናናው። ከዚህ የታመመ ቤት ልጅ ቢኖራችሁ፣ የታመመች ሚስት ቢኖራችሁ፣ ባል ቢኖራችሁ፣ እናት አባት ቢኖራችሁ፣ የሆነ ነገር አታችሁ ከእጃችሁ ስራ ሊሆን ይችላል፣ fail ያደረገ ነገር ያለባችሁ ሰዎች እግዚአብሔር ያጽናናል እያለ ነው። አንዳንዱን ጠግኖ ያጽናናል፣ አንዳንዱን ደግሞ አቅም ሰጡት።
ከችግሩ አስበልጦት ያጽናነዋል። እግዚአብሔር ማጽናናት ይችልበታል። ያሬድ አንተ ነህ የምትቀጥለው። ሰላምታ ስጠንና ያው በጀመርነው አካሄድ መግባት ይቻላል።
እሺ ሰላም ናችሁ?
ሰላም።
የጌታ ሰላም ናችሁ?
አሜን።
ያው እኔ ብዙ ማውራት አቅሙ የለኝም። የተመሰከረው ምስክርነት just ከኔ ህይወት ጋር የሚስተያይ ነገር የለውም። ለእኔ ትልቅ መጽናኛ ነው የሆኑኝ፣ ለእኔ ትልቅ በረከት ነው የሆኑኝ እና በእድሜም አኳያ እኔ የ23 ዓመት ወጣት ነኝ እና life ኤ በቃ የሆነ life ኤ በማረሚያ ቤት ነው ያለቀው እና ዮኒ ሲመሰክር፣ የመክሊት አባት ሲመሰክር እኔ የተረዳሁት እኔ ማረሚያ ቤት ላይ ሆኜ አሉ ሞት ፍርደኞች፣ በጣም ብዙ ዓመት ፍርደኞች እና ወጥተው ማየትን የሚናፍቁ፣ ወጥተው የሆነ ከቤተሰቦቻቸው ጋር መገናኘት የሚናፍቁ፣ ካልሞቱ የማይወጡ አሉ። እና እኔ ምንኛ ተወድጄ ነው ወንጌል ያልደረሳቸው በጣም በጭካኔ ውስጥ በብዙ አይነት ውጣ ውረድ ውስጥ ያሉ ሰዎች አሉ።
ኤቢ ኤቢ።
ወይ ወይ።
Mute አድርጊው እህት አለም፣ አንዴ እያስተጋባ።
Okay፣ እሺ።
ማይኳን ብቻ።
እና በጣም በብዙ ይሰማል።
ቀጥል።
እና በብዙ ውጣ ውረድ ውስጥ ያሉ ሰዎች አሉ። እኔ ወንጌል ወደ እኔ ህይወት መምጣቱ ራሱ በጣም ይገርመኛል። እኔ የነበርኩበት life በጣም ዘግናኝ life ነው። በጣም ያስጠላል የሚባል life እና ሁሌ ወንጌል ይለውጣል የሚል ድምፅ እሰማለሁ። ማርሴል ቴሌቪዥን ላይ ነው ብዙ ጊዜ የምሰማው። ተደብቄ ነው church የምገባው። ለምን ተመልሼ ወጥቼ ጓደኞቼ ጋር አልብፍም አልጦዝም። በቃ አያስጠጉም። ጴንጤ በጣም ጉዝ ነው ማረሚያ ቤት ላይ እና ተደብቄ ገብቼ እወጣለሁ። የሆነ የሚሰማኝ ስሜት አለ፣ የሆነ የማያቸው ነገሮች አሉ እና በጣም የምወደው የማከብረው ትልቅ የምለው በማረሚያ ቤት ደረጃ በነፍስ የሚታወቅ ያው ላይ የዱርዬነትን life ካወቀው የሆኑ የሆኑ ሰዎች አሉ። በቃ እግራቸው ስር ማጠፋ ብዙ አይነት challenge ኦችን አብረሃቸው የምታረግ ምናምን ለእነሱ የመጣው ነገር ለአንተም የሚተርፍብህ አይነት ሰዎች አሉ። ከዛ ማርሲል ያየሁት ያንን ሰው ስም መጥቀስ አልፈልግም። አይኑ ጠፍቶ ምናምን ነው ያየሁት። በጣም ደነገጥኩኝ። የሆነ ንግግር ተናገረ። እንደነኚህ ወጣቶች እድል አግኝቼ ቢሆን ዛሬ ላይ ባልደረስኩ። No፣ እኔ የምፈልገው ምንድን ነው? መፍታታት ነው፣ ብዙ ገንዘብ ማግኘት ነው፣ ስኬታማ መሆን ነው። 4 ዓመት ከምናምን እድሜን የበላብኝ ማረሚያ ቤት ነው። 23 ዓመቴ ነው እንዳልኩ ብዙ አይነት ብዙ ውጣ ውረድ ቤተሰቦቼን አስለቅሶብኛል። ብዙ ነገር አድርጌያለሁ። መልኬን አጥቼበታለሁ። ልጅነቴን፣ የትምህርት እውቀቴን የማይገባኝ ደረጃ ላይ ደርሻለሁ። ግን እዚህ ጋ የመክሊት አባት ሲናገር no፣ የመክሊት አባት በሞት ባለቤቱን አጥቷል። ግን መጽናኛዎች ነገሮች አሉ። በሞት እሱ በሞት ባለቤቱን ያጣው ልጅ ሳያዩ ባለቤታቸውን ሳያዩ ህይወታቸውን አጥተው ፍርድ ተፈርዶባቸው ካልሞቱ ከአንድ ግቢ ውስጥ ማይወጡ፣ ከአንድ area ውስጥ ማይወጡ፣ just ለመውጣት ለመውጣት ብለው አይን እያየ በጥይት ተመተው በቃ ከሚሞቱ አይነት ሰዎች ጋር አብረህ ሻወር እየታጠብክ ራሳቸውን ከሚያጠፉ አይነት ሰዎች ጋር ፊት ለፊት እየተያየ ታስሬያለሁ እና ምንኛ ተወድጄ ነው የሚል ሀሳብ ነው ወደ ውስጥ የሚመጣው። ምንኛ ተመርጬ ነው አላቅም። እኔ ወይ ሰዎች ነግረውኝ አይደለም፣ ወይ ሰዎች የሆነ የሆነ ነገር አድርጎልኝ አይደለም፣ ወይ የተመቻቸ ሁኔታ ላይ ሆኜ አይደለም። ግን በቃ በገገማው ኢየሱስ ያዋጣኛል፣ በገገማው ኢየሱስን እወደዋለሁ፣ እንደ ግል አዳኝ አድርጌ ብቀበለው ያዋጣኛል፣ ህይወቴ ይስተካከላል ብዬ የወሰንኩት ውሳኔ ነው። ግን ይህን ውሳኔ ከወሰንኩ በኋላ በፊት የማልሰቃየውን ስቃይ ተሰቃይቻለሁ። ሌባ ሆኜ የማይደርስብኝ መከራ ደርሶብኛል። ሱሰኛ ሆኜ ያልመጣብኝ challenge መጥቶብኛል። እኔ ምስክርነቴ በ speaker ተከፍቶ በመንገድ ላይ መሄድ አልችልም ነበር። በጣም ብዙ አይነት challenge ኦች ኪሴ ውስጥ የቡና የሻይ የታክሲ ብር አጥቼ የቀን ስራ የምሰራበት ደረጃ ላይ ደርሻለሁ። ግን ምናምን አለው ሰው ለካ ያየልኝ እዚህ ገበያ ዳር የሚሞተውን ያሬድ ነው። እዚህ ገበያ ዳር የሚጠፋውን ያሬድ ነው ሰው ያየው። እግዚአብሔር ደግሞ የሆነ ያየልኝ ነገር እንዳለ ነው በውስጤ የገባኝ። ለእኔም ደስተኛ የሚያደርገኝ በቃ happy ሆኜ የምኖረው እናቴም በዋ ታብሷል፣ ቤተሰቦቼ ይስቃሉ።
ህይወቴ ደስተኛ ነው። እኔ እችላለሁ የምልበት part ላይ እንድደርስ አባቷ ሞቶ ምንኛ እንደሆነች ምን እንደሆነች የኔ የመጨረሻ ስኬቴ ገንዘብ ነበር። የኔ የመጨረሻ ስኬቴ በሆኑ ሰዎች ተጠቅሞ የሆነ ነገር ማግኘት ነበር። ሉቃስ 11 ላይ ካየ አንድ ዘኬዎስ የሚባል ሰውዬ ነበር። ኢየሱስን ለማየት ነው የወጣው ከቤቱ ኢየሱስን ባየሁት በቃ ኃጢአተኛ ነው፣ የቀራጮች ወዳጅ ነው፣ የቀራጮች አለቃ ነው። በጣም በደለኛ የሆነ አንድ ዘኬዎስ የሚባል ሰው ግን ለመመለስ ምክንያት የነበረው ቁመቱ አጭር የነበረ። እኔ መልካም ወጣት ሄጄ ስማር የሆነ ዓላማ ነበረኝ። ሄጄ መልካም ወጣት just ፈታ ብዬ እመጣለሁ፣ የሆነ የሆነ ነገር አድርጌ እመጣለሁ። ግን የተገኘሁበት ግኝት የተነካሁበት መነካት ለእኔ በቃ የሆነ ድንቅ ነገር ነው የሆነብኝ፣ ለእኔ ተአምር ነው የሆነብኝ። ህይወት እንደዚህ አይነት ህይወት አለ እንዴ ብዬ እግዚአብሔር ምስክሬ፣ እኔ ስልክ በእጄ ያዝኩኝ አሁን ገና አንድ ዓመቴ። ብዙ አይነት ስልኮች ይዛለሁ፣ ግን እሸጣለሁ እንጂ ቲክቶክ ላይ እኔ እንደዚህ መውጣቴ ለእኔ በጣም ተአምር ነው። ቲክቶክ አንድ ጓደኛዬ ራሱን ሁለት ቦታ አድርጎ ሲሰራ ተደንቄ ሄጄ ጠይቄዋለሁ። ቲክቶክ ካወቅኩ አንድ ዓመቴ ነው። ብዙ አይነት ነገሮችን አላውቅም። በቃ በልጅነቴ ወደ እስር ነው፣ በእስር ነው ያለቀው life ኤ ማለት ይቻላል። ሰዎች ወደ ህይወቴ ሲመጡ ይገርመኛል እና ብዙ ጊዜ አልፈለግም ነበር። አሁን ላይ በጣም ብዙ አይነት ሰዎች ይደውሉልኛል። በጣም ብዙ ሰው ይፈልገኛል። ምን እንደሚያስፈልገኝ እንኳን የማላውቅበት ሁኔታ ላይ ነው ያለሁት። ትጨነቃለህ። በጌታ ቤት ሆነ በጣም በቃ ሰዎች ያስከፍዋል። የሆነ የሆነ ነገር አለ። እንደዚያውም ሆኖ ግን የሆነ ስኬት እንዳለ እግዚአብሔርን አምነዋለሁ። የሆነ የተሻለ ነገር እንዳለ እግዚአብሔርን አምነዋለሁ። ወደ ህይወት የሚመጡ በጣም ብዙዎቹ ሰዎች የሆነ የመጎተት አቅም ያላቸው ናቸው። ሰው በሆነ ነገሩ ሊይዝ ይፈልጋል። ባጣው ነገር ሊይዝ ይፈልጋል። እኔ በቤተሰቤ ማንም አይዘኝም። በገንዘብ ሊይዝ ይፈልጋል። በጣም በተለያዩ ነገሮች ሰው respect አድርጎ አንተ ላይ የሆነ ነገርን ይመጣል። ግን በትክክል የገባኝና የተለወጥኩበት ነገር እኔ ያ የሰውየው ምስክርነት ነው። ያ ሰውዬ ከኔ ጋር ነበር ብዙ life የሚያየው፣ 28 ዓመት ፍርደኛ ነበር ምናምን፣ አስራ ምናምን ዓመት ታስሮ ነው የወጣው። አይኑ ጠፍቶ መልኩን አጥቶ ብዙ ነገሩን አጥቶ እንደሱ መሆን እንደምችል ነው የገባኝ። እኔ አንድ 10 20 ዓመት ብቆይ አይኔ እስኪጠፋ መፓፍ እችላለሁ። አይኔ እስኪጠፋ መጦዝ እችላለሁ። ፊቴ እስኪበላሽ መስረቅ እችላለሁ። ካልሞትኩ፣ እሱንም ካልሞትኩ። ግን ያ የ40 ዓመቱ ሰውዬ አይኑን መመለስ የማይችልበት ደረጃ ደርሷል። መልኩን ወደኋላ መመለስ የማይችልበት ደረጃ ደርሷል። እኔ እንደሱ መሆን እችላለሁ፣ እሱ እንደኔ መሆን አይችልም። እኔ ይህን እድል አግኝቻለሁ፣ እጠቀማለሁ። ብዙ አትቆይም የሚል ክሶች አሉ። እንደዚህ ትሆናለህ፣ እንደዚህ ይደርስብሃል፣ አንተ እኮ እንደዚህ ስትደክም church ውስጥ ያለ ሰው ይነሳብሃል። ስታጠፋ ትንሿ ስህተት የሆነ የሆነ ሰው ይነሳብሃል። በጣም እኔ ብዙ ሰዎች ተነስተውብኛል። በቃ ትንሿ ድክመቴ ሊያጠፋ በቃ ሊያስወጣ ቅር እስከ ማለት ደረጃ፣ ግን እግዚአብሔር አብሮህ እንዳለ በቃ እኔ ስለያዘኝ ነው የሚል እምነት ያመንኩት። እና የመክሊት አባት በጣም በቃ ለእኔ በቃ በጣም አሪፍ ድንቅ የሆነ ምስክርነት ነው ለእኔ ለህይወት የነገረኝ። የሚገቡኝ ነገሮች አሉ፣ ከእሱም መውሰድ ያለብኝ ነገሮች አሉ። ግን እንዳልኩ ነው በቃ ማረሚያ ቤት ላይ ወንጌል አልደረሳቸው። ጳውሎስ ለወንጌል ብሎ ታስሯል እኮ፣ ለመሞት ብሎ ያገለግል ነበር አይደለ? አለ ወይ አሁን ያ ምድራችን ላይ አለ ወይ? መጥምቁ ዮሐንስም እያገለገለ ደቀ መዛሙርቱን አሳልፎ ሰጠው ለክርስቶስ። አሁን ደቀ መዛሙርቱን አሳልፎ አይሰጥም። ያው ቅድም እንዳለችው ነው። እኛ church አትመጭም፣ ስለዚህ በቃ አትገለገይም ተባለች። እዛ church ካልሄድክ የማትገለገልበት አይነት ሁኔታ ላይ ነው። እኔ አቅሙ የለኝም ሰው የመክሰስ ወይ ሰው እንደዚህ ማለት አቅም ምንም አላቅም። ምንም ሳላቅ ግን እውነት ገብቶኛል። No church እኔ የሄድኩት ክርስቶስ ኢየሱስን በመስቀል ላይ አይቼ ነው። ክርስቶስ ኢየሱስ የተከፈለልኝ ዋጋ ገብቶኝ ነው። መንፈስ ቅዱስን አምነዋለሁ። በቃ normal የታተመልኝ ማህተብ አለ። እሱ መንፈስ ቅዱስ ነው። በእሱ ማህተብ እኖራለሁ። ማንም ማንም ሐሰተኛም ትምህርት ይሁን ምንም ይሁን ከክርስቶስ ኢየሱስ ውጪ ምርጫ እንደሌለኝ፣ መንገድ እንደሌለኝ፣ ጠረኔን ቀይሮልኛል፣ ህይወቴን ቀይሮልኛል። ይህ ጠረን መቀየር በ deodorant ምናምን አይደለም። የኔ ጠረን የተቀየረው በዘለዓለም ህይወት ነው ጠረን የተቀየረው። ከዚህ ጌታ ማንም ሊያፋታኝ እንደማይችል 100% ደምድሜበታል። ብደክም እኔ ጌታን ከተቀበልኩ ዓመት ከምናምን ነው። 2015 ካየኸው መልካም ወጣት ላይ ነው ጌታን ያገኘሁት እና ሰዎች ብዙ አይነት ነገሮች ብሎኛል። ከእግዚአብሔር ጋር ሆኜ በአመት ከምናምን ውስጥ ያሳለፍኩት ነገር ጌታ እግዚአብሔር ምስክሬ ነው። የሆነ ሰው ጋር ብሆን በሳምንቱ ያባረኛል፣ በ3 ቀን በሶስተኛው ቀን ያባረኛል። በጣም ገበኔ የተሸፈነልኝ እግዚአብሔር ቤት ውስጥ ነው። በጣም ብዙ ታሪክ የተሸፈነልኝ እግዚአብሔር ቤት ውስጥ ነው። እኔ ማረሚያ ቤት ሄጄ ለጓደኞቼ tract ሰጥቼ እመለሳለሁ። Tract አድርሼ ስመለስ ግን የሆነ የሚሰጠኝ focus አለ። በቃ የሆነ የሆነ ነገር ተከፍሎ ነው እስከመባል ደረጃ ትደርሳለህ። ግን ያቺ ሴትዮ የተባለችው ነገር እኔ ህይወት ላይ እንዳይመጣ ነው የምፈራው። Wow፣ እዚህ church ቀርተሃል፣ መተን አንተ ጋር አናገለግልም። እንደዚህ አይነት ቦታ ሄደሃል፣ እዚህ ቦታ እንዳትመጣ። ያ አይደለም። የእግዚአብሔር ቤት ሁሉን የሚያስተናግድ ነው። የኃጢአተኞች ወዳጅ ነው የኛ ጌታ። የኔ ጌታ የቀራጮች ወዳጅ ነው አይደል እንዴ? በቤት ልውል ይገባኛል እኮ ነው ያለው። ገና ሳይጠይቀው ያለኝን ሁሉ እሰጣለሁ ያለ ያ ሰውዬ፣ እኔስ ታዲያ ምን ኖረኝ? እኔ ትቼ የተከተልኩት በጣም የወረደ ነገር ነው። ስልክ የሌለኝ፣ ስልክ ማላቅ ሰው ነበርኩ። መሸጥ እንጂ መጠቀም ማላውቀውን እኔ በቃ ይሄን አደረገልኝ እና በጣም የምወደው መዝሙር አለ፣ የተከስተ መዝሙር ትዝ ይለኛል የሚለው መዝሙር። ለከበረ ነገር ነው ጌታ ሰውን የሚጠራው፣ ለከበረ ነገር ነው። ግን በጥቂቱ ረክቼ ከእግዚአብሔር ቤት እንዳልወጣ እግዚአብሔር እንዲጠብቀኝ ያለው እድሉን ስለሰጠኝ አከብራችኋለሁ፣ ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን። Church እየሄድክ ነው። እንኳን እግዚአብሔር ረዳ። ላቋርጥህ አይደለም፣ የተከስተን መዝሙር ልከፍት ስል ነው ቅድም የከፈትኩት መዝሙር ሳላቅ የነካሁት። Church እየሄድክ ነው። አሁንም እየተማርክ ነው። ደቀ መዝሙር ደህንነት ተማርክ። እንዴት ምን ላይ ነህ አንተ ያለው?
ደህንነት ተምሬያለሁ። ደቀ መዝሙር አሁን ጀምሬያለሁ፣ እየተማርኩ ነው። ደቀ መዝሙር እየተማርኩ ነው። የምገኘው ሞጆ ላይ ነው። አነስ ያለች church አለች። From the Heart በሚባል church ውስጥ እገኛለሁ። እግዚአብሔር ረድቶኝ ወንጌል ስርጭት ወጣቶች ላይ እሰራለሁ፣ እመሰክራለሁ፣ ወንጌልን አደርሳለሁ። በብዙ በወረደ ማንነት ላይ ያሉ ከህይወት የምስክርነት ጋር አድርጌ ወንጌልን አደርሳለሁ።
እንኳን ጌታ
አሁን ደቀ መዝሙር እየተማርኩ
እንኳን እግዚአብሔር አገዘ፣ እንኳን እግዚአብሔር ረዳ። በእውነት ደስ ብሎኛል። ዮኒዬ፣ ማረሚያ ቤት ውስጥ በምታውቀው ሰው በኩል እግዚአብሔር አመጣጡ ድንቅ ነው። አንተ ልክ በቃ እንደዚህ ሰውዬ ማፊያ መሆን እፈልጋለሁ ብለህ ራስህን በቃ እንደሱ gangster፣ እንደሱ ማፊያ፣ እንደሱ በቃ ለማድረግ ራስህን እያዘጋጀ በነበረ ሰዓት በዛው ሰውዬ በኩል፣ በዛው ሰውዬ መበላሸት፣ በዛው ሰውዬ ምስክርነት በኩል እግዚአብሔር አንተን ማግኘቱ ራሱን ችሎ በጣም ድንቅ ነው። ደግሞ መልካም ወጣት ሄደህ ደግሞ ወንጌልን ደግሞ ሰምተህ እግዚአብሔር በዛም በኩል እግዚአብሔር ስለተናገረ ደስተኛ ነኝ ስለ አንተ። ይህን መዝሙር ልጋብዝ። በርታ። ይባርክ ይሁን። በጣም inspire የሚያደርግ ነገር ነው። ደግሞ ያንተ በሌላ dimension ደግሞ እግዚአብሔር ደግሞ እንደዚህ ልክ እንደ አናሲሞስ በእስራት ውስጥ እያለ አምኖ ደግሞ ከእንደገና እድል ሰጥቶ እግዚአብሔር ልጅነት፣ በጣም ልጅ ነህ፣ 23 ዓመቴ ነው ያልከኝ፣ ገና በጣም ልጅ ነህ። ምንም ብታደርግ ምንም ላይ መድረስ የምትችልበት እድሜ ላይ ነው ያለኸው። ስለዚህ በእግዚአብሔር ቃልና በእግዚአብሔር እውነት ላይ ብቻ በርታ። ማንንም እንዳትመለከት፣ ሰዎችን እንዳትመለከት፣ አገልጋዮችን እንዳትመለከት፣ እግዚአብሔርን ብቻ ተመልከት፣ ቃሉን ብቻ ተመልከት እና ደግሞ ጥሩ ህብረት የምታደርግበት ቤተክርስቲያን እንደሆነ ያለው በቃሉ የተፈተነ ህይወትም ትምህርትም ያለበት ቤተክርስቲያን ውስጥ ህብረት አድርግ። እንደዚህ አይነት ቦታ ነው ያለው ብዬ ተስፋ አድርጋለሁ። ጌታ ኢየሱስ ከአንተ ጋር ይሁን። አለውኝ እንደ ወንድም ምክር ካስፈለገ share ማደርግህም ሀሳብ ካለ አለውኝ፣ ወንድም ነኝ። በውስጥ በኩል አናግረኝ። ተባረክልኝ። ጌታ ኢየሱስ ይባርክ። አባ ተባረክ። Thank you በጣም share ስላደረግከን ይህንን ሀሳብ። አሁን ወደ ግሩም አርት ጋለሪ እንሄዳለን። እንኳን ደህና መጣ ጆዬ።
አንዴ ከይቅርታ ጋር
እሺ።
ስላስገባኝ በጣም ነው የማመሰግነው፣ በጣም ነው የማከብርህ። ዮናታን አክሊሉም እኔን ያስተማረኝ ወንጌል በሱ በኩል ስለደረሰኝ በጣም ነው የማመሰግነው፣ በጣም የማከብረው አስተማሪ ነው። በጣም ነው የምወደው። Family ዎቼ ሁላችሁንም በጣም ነው የምወዳችሁ። አቡና በጣም አከብርሃለሁ፣ እወድሃለሁ። እግዚአብሔር ከአንተ ጋር ይሁን። ከፍ በልልኝ። ደግሞ የተሻለ ቦታ እንደማይህ እርግጠኛ ነኝ።
አሜን። Thank you።
እሺ፣ ደህና እደሩ። አሜን።
አንድ ሰው አስገባኝ እያለ ነው። እሺ ዮኒ። አስገባኝ የምትለኝ ወንድም ላክልኝ፣ guest ላክ። Guest ሳትልክ እንዴት ነው ማስገባብ? ወይ አንድ ቁጥር ጻፍ እንደሌላው።
ግሩም አርት ጋለሪ ያንተ ነው ጊዜና ሰዓቱ። ሰላምታ አቅርብልና ወደ ሀሳብ መግባት ትችላል። ተባረኩ። Thank you።
ሰላም፣ እንዴት ናችሁ? ይሰማል አቡ ድምፄ?
ይሰማል።
እሺ፣ ሁላችሁንም ሰላም እላችኋለሁ። አቡ እንዴት ነህ? ሁሉ ሰላም ነው? መጀመሪያ ጊዜ ነው ገዝታ አንተ ጋር ገብቼ ሳውራ። እግዚአብሔር ያደረገልኝ ነገር ለመናገር ነበር አገባቢ።
እሺ ንገር።
እግዚአብሔርን ምሕረቱን ቸርነቱን አስበን አስበን አንጨርሰውም። በሄድንበት ሁላ ብናወራ ብንመሰክር አያልቅም። የእግዚአብሔር ምሕረት ቸርነቱ ማለት ነው። እና ምንድነው በህይወቴ የሆነው? እኔ ከልጅነቴ ጀምሮ teenage ምናምን ከዛ ጀምሮ ሱሰኛ ነበርኩኝ። ህይወቴ ወደ መጥፋት እየሄደ ነበረ። ማለት ያ የጀመረው ሳላስበው ነበር የተጀመረው በልጅነቴ። ያው ሁላችንም እንደምናደርገው ሰው ያደረገው ነገር አይቅርብኝ ብለን እናደርገዋለን። ያ ነገር ከዲያብሎስ ሊሆን ይችላል፣ ከሰው ሊሆን ይችላል። ከተለያየ መንገድ መጥቶ ህይወታችን attack ሊያደርግ የሚመጣ ነገር ነው። ሲጋራ የሞከርኩት በልጅነቴ በወረቀት ጠቅልዬ በመሞከር ነው። ከዛ በኋላ ወደ ውስጤ ገባ። ያ ማለት እንግዲህ 17 18 አካባቢ ነው የጀመርኩት ሱሱን። ህይወቴ ምስቅልቅሉ እየወጣ ነበር። ከዛ በኋላ በ22 ሙሉ ወንጌል ነው ጠፋው።
ግሩም ይሰማል። ማውራት የማትችልበት ቦታ ከሆነ ችግር የለም።
አረ ይሰማል ይሰማል ወንድሜ፣ እንዴት ነህ? ልኝ
እያስተጋባ ነው።
የግሩም ነው የሚያስተጋባው መሰለኝ።
የእኔ ድምፅ ያስተጋባል? የኔ
እኛ ስናወራ
እናንተ ስታወሩ okay። ምናልባት mic ያልዘጋ ሰው ካለ።
ጆዬ ሰላም ግሩም ቆይ ያወራል። ትቀጥላለህ። ግሩም ሰላም በለን ጆዬ።
እሺ አቡዬ እንዴት ነህ? የምወደው ወንድሜ፣ ከስር ያላችሁ ፍቅሮች ሁላችሁም ሰላም ብያችኋለሁ። ሰላማችሁ ይብዛ፣ ተባረኩ። ደስ የሚል ፕሮግራም ነው ያደረገው፣ እንከታተላለን።
ተባረክ ጆዬ። ግሩም መቀጠል ትችላለህ። እኔም mic ኤን ያው mute አድርጌያለሁ።
እሺ፣ እና እግዚአብሔር ያደረገልኝ ምንድን ነው? ከልጅነት እስካሁን ድረስ አሁን 33 ዓመቴ ነው። ከ4 ዓመት በፊት ነው ሱሱን ያቋረጡት። እስከዛ ድረስ ህይወቴ ሱስ ውስጥ ነው የነበረው። በዛ መሀል እንግዲህ የሱሱን ነገር የሚያውቅ ሰው መገመት ይችላል፣ ምን አይነት ዓለም ውስጥ እንደምንኖር፣ ምን አይነት ጭቃ ውስጥ እንደምንኖር ማንም መገመት ይችላል። እና በዛ መሀል ሳልፍ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ አልተሳካም። መኖር በጣም ነው የሚያስጠላው። አንድ ሰው ሱስ ውስጥ ሲኖር ለራሱ ሳይሆን ለቤተሰቡ ሳይሆን ለእናቱ ሳይሆን ሲኖር በከንቱ ሲኖር በጣም ነው የሚጨንቀው። እና ከ high school ጀምሮ በጣም ነው ከበድ እያለ መጣ። ከዛ 4 ኪሎ art school ስገባ ባሰብኝ። ያው የ art ኡን life ደግሞ የምታውቁት more ከሀሺሽ ጋር ከጋንጃ ጋር ከምናምን የተያዘ ነው እና እዛ ውስጥ ገባው more። የጫቱ አለ፣ የሲጋራው፣ የጋንጃው፣ አራት አይነት ሱስ ነው የነበረብኝ። እና በመጨረሻ graduate ካረኩም በኋላ መውጣት አልቻልኩም። ማንም ይደርስልኝ የለም። ሰዎች ብዙ ጥሯል፣ ብዙ ታግለዋል ለመውጣት እኔን አልቻሉም። አሁን የሚቀረኝ አንድ ነገር ብቻ ነው። ስለዚህ ማንም ይሄን ነገር ካልቻለው ለምን አልገላገልም የሚል ሀሳብ ነው በውስጥ የነበረው። ሀሳቡ በጣም ጥፋት ነው። ሆኖም ግን እግዚአብሔር ማሰብ ነበረብኝ። ግን ለካስ በዛ መሀል ውስጥ ራሴን ወደ ማጥፋት በሚሄድበት ጊዜ እግዚአብሔር አብሮኝ እየመጣ እንደነበረ ምንም አይነት ሀሳቡ አልነበረኝም። ይከተለኝ ነበር፣ ምሕረቱ ቸርነቱ እስከ ዕለተ ሞትም ቢሆን ይከተለኝ ነበር። ብሞትም ራሴን ባጠፋ የሆነ ነገር ብሆን የት እንደሚሄድም ምንም imagine አላረኩም፣ ሀሳቡም የለኝም። ምክንያቱም አእምሯችን ይደፈናል። የሆነ ነገር ውስጥ addicted ሆነን ስንኖር አእምሯችን ማሰብ መደገፍ አይነት ነገር ነው የነበረኝ። በሰው እደገፋለሁ። ለምሳሌ ይጸልይልኝ እንትና፣ እሱ ከዚህ መንገድ ያወጣልኛል፣ ከዚህ ህይወት ሊያወጣልኝ የምችለው እሱ ነው ብዬ እተማመን ነበር። የድሮ የኔ church ፓስተር ነው የነበረው። ለካስ በሱ መደገፍ ስህተት ነው የነበረው። እኔ ለእኔ የተሰቀለልኝ፣ የሞተልኝን፣ ደሙን ያፈሰሰልኝ እሱን ማየት ሲገባኝ በሰው ተደገፍኩ እና መጨረሻ ላይ ምንድን ነው ያልኩት? የመጨረሻ እርምጃ ልወስድ ነው በራሴ ላይ። ተከራይቼ ነበር ስኖር የነበረው እና በቃ ዛሬ ነው፣ ከዛሬ አላልፍም፣ ራሴን አጠፋለሁ ብዬ አስቤ ነበር። በዛች moment ውስጥ text ነው የላኩለት፣ ራሴን ላጠፋ ነው ምናምን ነገር አልኩ። በጣም የሚገርም ነው። በሰው አንደገፍ የምለው በምክንያት ነው። እንደዛ ብዬ አይዞ እግዚአብሔር አለ ምናምን even ላግኝ አላለኝም። እግዚአብሔር አለ ብሎ ዝም አለ። በነጋታውም ደውሎም አልጠየቀኝም። እኔ ከሞት ተረፍኩ፣ አልሞትኩም። ምክንያቱም እልህ አስይዞኛል። እንዴት ራሴን ላጠፋ ነው ብዬ even ምን አይነት ልቦና ቢኖረው፣ በጌታ ያልሆኑ ሰዎች፣ እግዚአብሔርን የማያውቁ ሰዎች ቢሆኑ እንኳን ያለህበት ልምጣ ልጸልይልህ ሊያለቅሱም ይችላሉ። ግን በቃ እግዚአብሔርን ለብዙዎች የሚጸልይ፣ ለብዙዎች የሚንበረከክ፣ ብዙዎች ላይ እጅ የሚጭን ሰው ነው። እንዴት በእኔ ላይ እንደዚህ አይነት ነገር ፈረደብኝ ብዬ በቃ ተስፋ ቆረጥኩ በሰው። Even የተረፍኩት በዚህ ነው። እሱ አይዞ ምናምን ቢለኝ ኖሮ ራሴን ማጥፋት እችል ነበር። እግዚአብሔር ደግሞ ተጠቀመ። በዛው ደግሞ በሰውም እንዳልተማመን አድርጎኛል እና ድጋሜም ራሴን ለማጥፋት ብዙ ሞክሬያለሁ። ሱሱንም ማቆም አልቻልኩም። So አንድ ቀን ነው፣ የመጨረሻ ቀን ነው። ብዙ ጊዜ ነው የምሞክረው ራሴን ለማጥፋት፣ ግን አይሳካልኝም። አይታችሁት ከሆነ ወደ ሳሪስ ማሞ ጋር ትልቅ ድልድይ አለ። ትልቅ ነው፣ በጣም ጥልቅ ነው። ከስር ድንጋዮች አሉ፣ ትላልቅ ድንጋዮች አሉ። በጋ ነው የነበረው። ሄጄ ወጣው። ማንም አልነበረኝም ሰው። እንዴት እንደወረድኩ አላቅም። ከድልድዩ ላይ ወረድኩ፣ ተመልሼ መጣው። እንደዚህ አይነት ነገሮችን ብዙ ጊዜ ነበር እየሞከርኩ የነበረው፣ ግን አይሳካልኝም። ምክንያቱ ምንድን ነው? አሁን ላይ ተመልሼ ሳየው የእግዚአብሔር ጥበቃና ቸርነቱ አብሮኝ ነበር። እኔ በማላስበው መንገድ፣ በማላቀው መንገድ እግዚአብሔር በሰዎችም ሆነ በተለያየ መንገድ ሕይወቴን እየታደገኝ ነበር። እናም ቸርነቱና ምሕረቱን ስናስበው እጅግ በጣም እንባችን ነው ቶሎ ሊቀድመን የሚችለው። የትም walk ሳደርገው፣ ታክሲ ውስጥም ሆነ any ቦታ፣ ጋለሪ ውስጥ፣ ስቱዲዮ ውስጥ ሆኜ ሳስበው አሁን እንባዬ ይቀድመኛል። ምን አይነት ምሕረት ቢሆን ነው? ምን አይነት ቸርነት ቢሆን ነው? ክርስቶስን የካድኩ ሰው ነበርኩ። በዛ ሱስ ውስጥ ሆኜ መመለስ ስላልቻልኩ በቃ አንተ እግዚአብሔር አይደለህም፣ ምንም አቅም የለህም ብዬ አውቃለሁ። እግዚአብሔርን እስከ መዳፈር ደርሻለሁ። በየመጠጥ ቤቱ በየግሮሰሪው እግዚአብሔር እኮ የለም፣ ዝም ብሎ ነው፣ ውሸት ነው እላቸው ነበር። ያንን ነው በምህረቱ ያለፈው፣ ያንን ነው በቸርነቱ ያለፈው። ያ ሁላ ጥፋት እያለ ነበር በምህረቱ ከልሎኝ ሸፍኖ እዚህ ደረጃ ላይ ያደረሰኝ። እና ሌላ ምንድን ነው ማለት የምፈልገው፣ በሰዎች አንደገፍ። ሰዎች ተሰባሪ ሸክላ ናቸው፣ ይሰበራሉ፣ እንደኛ ናቸው። አንደገፍ። በሰው የሚደገፍ የተረገመ ነው አይደለም የሚለው ቃሉ ራሱ፣ የተረገመ ይሁን ነው የሚለው። ስለዚህ ሕይወቱን ለእኔ አሳልፎ የሰጠኝ እሱ ነው። ያዳነኝ እሱ ነው። ሕይወት የሰጠኝ እሱ ነው። እሱ ነው እስካሁን ድረስ አጠገብ ያለው እና በሰዎች አንደገፍ። እግዚአብሔር ከኛ ጋር እስካለ ድረስ፣ እግዚአብሔር ከጎናችን እስካለ ድረስ በሰው አንደገፍ። መረገም ነው፣ እርግማን ነው የሚሆነው በሰው መደገፍ።
በፓስተርም ይሁን በማንም ይሁን ለህይወታችን ይጠቅማሉ፣ ያስተምሩናል፣ ጥሩ መንገድ ይመሩናል፣ በተለያየ መንገድ ሊደግፉን ይችላሉ። ግን አንደገፍ፣ እሽሩሩ አንበል። ሰዎች ናቸው፣ አናስበልጥ ከክርስቶስ። እሱ ነው የበላይ፣ እሱ ነው የበላይ፣ እሱ ነው ከከበረ ቦታ ወርዶ ደሙን አፍሶ ለእኛ የሞተው እሱ ነው። እና እኔ ከብዙ ጊዜ ነው አንገት ያዝኩት በህይወቴ። 8 ሰዓት 9 ሰዓት ነው ወደ ቤት ምገባው ከሌሊቱ፣ እሰክራለሁ እንዳልኩ። ብዙ ጊዜ ነው የተፈነከትኩት፣ ብዙ ጊዜ ነው አንገት ያዝኩት። አልሞትኩም አንድም ቀን። ብዙ ጊዜ ሆስፒታል ገብቻለሁ፣ አልሞትኩም እስካሁን ድረስ። ብዙ ጊዜ ብቻዬን የት እንደሚሄድ አላቅም፣ እሄዳለሁ፣ አልሞትኩም እስካሁን ድረስ። ብዙ አመት ጠጥቻለሁ፣ ከልጅነቴ ጀምሮ አጭሻለሁ፣ አልሞትኩም እስካሁን ድረስ። ግን ያንን ምህረት ስናስበው ምንድን ነው የሚቀድመን? እንባ ነው የሚቀድመን፣ እንባ ነው የሚቀድመን። ምክንያቱም ምህረቱ ለዘላለም አያልቅም። የማያልቅ ምህረት ነው ያለው አብሮን። ይህንን ምህረት ስናስበው ምንም ባይኖረን በእጃችን ምንም ባንይዝ ይሄ ደስታ፣ ይሄ ሰላም፣ ይሄ ምህረት በቂያችን ነው እና እግዚአብሔር ማኖር ይችልበታል። አሁን እግዚአብሔር ይመስገን ከዚህ ሱስ ከወጣሁኝ 4 ዓመት ሆኖኛል። እግዚአብሔር ደግሞ ሲደርስልን በማናስበው መንገድ ነው የሚደርሰው። የሚገርም ነገር ደውላልኝ አታውቅም። አክስቴ ነች፣ እንግሊዝ ሀገር ነው የምትኖረው። እንግዲህ ይሄኛው የመጨረሻዬ ነው ያልኩት ቀን ነው የነበረው። ጠጥቼ ነው ያደርኩት። ጠዋት ነው የነበረው። ከባድ የሆነ ጭንቀት ውስጥ ገባው። ከዚህ በኋላ እኔ ሟች ነኝ፣ በቃ በህይወት መኖር የለብኝም፣ ይሄ የመጨረሻዬ ቀን ነው ያልኩበት ቀን ስልክ ተደወለልኝ። ምን አይነት ሁኔታ ላይ ነው ያለኸው? ስለአንተ አሳስቦኝ ነው የደወልኩልህ አለችኝ። ከዚህ በፊት አላውራትም፣ በዋትሳፕ ነው የምናወራው። አላውራትም። የ Bible ጥቅስ ትልክልኛለች፣ voice ትልክልኛለች። አላውራትም፣ ብደውልኝም አላነሳም። ምክንያቱም የምታወራኝ ምንድን ነው? ስለ Bible ይሁን ስለ social ምናምን አልፈልግም ይሄንን ማውራት። እኔ የምፈልገው አንድና አንድ ነገር ብቻ ነው፣ ሱሴን ብቻ ማራመድ ነው የምፈልገው። ማንም ምንም አይነት ምክር እንዲመክረኝ አልፈልግም ነበር። ያን ቀን መንፈስ ቅዱስ አንድ ነገር ይዞ መጣ። ልቤን ሰብሮ ገባ በእሷ በኩል። ምን አይነት ሁኔታ ላይ ነህ አለችኝ። እኔ ያለሁበት ሁኔታ ከባድ ጭንቀት ላይ ነበርኩ። እግዚአብሔር መንፈስ ቅዱስ ወደ እሷ ሄዶ እሷን ወደ እኔ ላከልኝ። So ተነስና መጸለይ ጀምር አለችኝ። አመፀኛ የምባል አይነት ሰው ነኝ። ለማንም አልንበረከክም ነበር። ውስጤ ተነካ። ምንም አላለችኝም። አንድ ቃል ነው የተናገረችኝ። እግዚአብሔር ስላንተ አሳሰበኝ አለች። ተነስና ተንበርከክ። ተንበረከኩ። እግዚአብሔር አምላክ አሁን ካለህበት መንገድ ያወጣል። ምን አይነት መንገድ ላይ እንዳሉ አታውቅም። አብራኝ አልነበረችም። እግዚአብሔር ከህይወት ላይ ሸክምህን ያወርዳል አለችኝ። Fight ማድረግ አልፈልግም ሱሴን። ከዛ በኋላ ሱሶቼን fight ማድረግ ጀመርኩ። የምትልክልኝ በሙሉ ጥቅሶቹን፣ voice ዋ ምናምናም በሙሉ መስማት ጀመርኩ። በማላውቀው መንገድ ህይወቴ እየተቀየረ መጣ። 2 ወር ከምናምን ፈጅቶብኛል ሲጋራ ለማቆም፣ ጫት ለማቆም። ትንሽ ያስቸገረኝ ያው ጋንጃ ነው የነበረው። እኔ ገርጂ አካባቢ አከፋፋይ ነበርኩ። ግሩም ራስታ ምናምን ከተባለ ማንም ያውቃል። እዛ አካባቢ የጋንጃ አከፋፋይ ነኝ። በጣም ረጅም dread ነው የነበረኝ። So ገርጂ ከርቲና አካባቢ ማንም ሰው ያውቀኛል። እብድ በቃ በቀን ያበድኩ ሰው ነኝ። So እሱ ብቻ ነው ትንሽ ያስቸገረኝ። እሱ ወደ 3 ወር ከምናምን ፈጀብኝ። ውስጤ በሙሉ እየታደሰ መጣ። እጸልያለሁ፣ Bible አነባለሁ፣ ስፖርት መስራት ጀመርኩ። እግዚአብሔር ሆይ ወደ ህይወት የመጣ ምናምን አልኩ። So 3 ወር ከምናምን አይፈጀብኝ ወጣው።
4 ወር 5 ወር እያለ እየተረሳ መጣ። ከዚህ በፊት የነበረው ግሩም በጣም በጣም ቀጭን ነኝ፣ አጎንብሼ ነው የምሄደው። አሁን እና ያኔ የነበረውን ስናነጻጽረው የሰማይና የምድር ነው። ሲኦል ውስጥ የነበረ ግሩም ነው። በምድር ላይ እያለን ገነት ገባን ክርስቶስን ካገኘን።
አሜን።
እና ህይወቴ ታድሷል ሙሉ በሙሉ እግዚአብሔር አድሶታል። ጌታ ኢየሱስ ክርስቶስ ህይወቴን አድሶታል። ምንድን ነው ሌላ ማለት የምፈልገው ተጨማሪ፣ በሰዎች አንደገፍ፣ ይሰበራሉ፣ ሸክላ ናቸው። በጣም የተማመንኳቸው ሰዎች አንዳንድ ጊዜ ችላ ስሉኝ ምናምን ነገር አያለሁ፣ ምንም አይሰማኝም። ምክንያቱም ልሞት ነው ሲባል ዝም ያለ ሰው ስለነበረ ይሄኛው ደግሞ ቀላል ነው ለኔ። ችላ ያለው ሰውዬ በጣም ቀላል ነው። ስለዚህ የሚደገፍ ሁሉ በእግዚአብሔር ይደገፍ። እሱ ነው መደገፊያችን፣ እሱ ነው መመኪያችን፣ እሱ ነው የተሸከመን፣ በሕይወት ያኖረን እሱ ነው። ደሙን ያፈሰሰው እሱ ነው። ሰላም የሰጠን እሱ ነው። እረፍት የሰጠን እሱ ነው። እግዚአብሔር ይመስገን። አሁን በጣም ህይወቴ ታድሶ የራሴ art gallery ከፈትኩ። ስለ art ስራዎቼ ብዙም አላወራውም። ያኔ ያው ሱስ ውስጥ እያለሁ በጣም በጣም ብዙ ብር አገኝ ነበር። በመቶ ሺዎች በምናምን ነው አንድ ስዕል የምሸጠው እኔ እዛ ሱስ ውስጥ ሆኜ። የሚሰጠው ማን ነው? ዲያብሎስ ነው ሲሰጥ የነበረው። ይሰጣል። ጋባዥ ነኝ ብዙዎችን። እና ከዛ ከወጣኝ በኋላ ስዕሎቼ መሸጥ አቆሙ። ከተወሰነ ጊዜ በኋላ እርግማን እየተሰበረ ነበር። እግዚአብሔር እርግማን እየሰበረ ነበር። Process ያስፈልገው ነበር። ያንን በጣም darkness የሆነ painting ነው የምሰራው። በጣም የጨለማ አሰራር ያለበት ስራ ነው የምሰራው። ያኔ ጌታን ወደ ጌታ ከመጣው በኋላ ህይወቴ ከታደሰ በኋላ የምሰራቸው ስራዎች እጅግ በጣም brightness ናቸው። Hope ያለባቸው ናቸው። በጣም በተስፋ የተሞሉ ናቸው። እግዚአብሔር አእምሯችን ሲቀይር፣ አስተሳሰባችን ሲቀይር፣ አካባቢያችን environment ኡን ይቀይራል። ያለንበትን በሙሉ ይቀይራል። በዙሪያችን ያሉ ሰዎችን ይቀይራል። እና ከሱሱ ከወጣው በኋላ አማን የሚባል ጓደኛዬ ጌታን ተቀብሏል። ሱሱን አቁሟል። እናቱን በጣም ያስቸግር ነበር። እናቱ daily ታለቅስ ነበር። ያለ አባት ነው ያደገው እንግዲህ። እና በዙሪያችን ያለው ነገር በሙሉ ይቀየራል ጌታን ስናገኝ። እሱ በጎናችን ሲሆን ሁሉም ነገር ይቀየራል። እና በሰዎች አንደገፍ፣ በሱ ብቻ እንደገፍ የሚል መልእክት አለኝ።
የት ነው ያለው?
አቡ ደግሞ በጣም የኔ art gallery አያት አዲስ መንደር ጋር ነው። አዲስ መንደር ፊት ለፊት ያለ ህንፃ ላይ ነው።
እሺ፣ contact አድርገኝ መጥቼ ጎበኛለሁ።
Future እሺ አቡ። እና በተረፈ ማለት የምፈልገው ምንድን ነው?
እንትን አልክ ወጣ መሰለኝ ከ application ወይ ስልክ ተደወለበት።
አይደል አሁን?
አሁን መጣ። ከ app ኡ ወጣ መሰለኝ።
አሁን እሰ ይሰማል አቡ?
አሁን መጣ።
አዎ። ሌላ ማለት ፈልገው ምንድን ነው፣ ጌታን ከልባችን ስንከተል ብዙ challenge ኦች ይኖራሉ። በጣም የወደን ሰው ሊቃወመን ይችላል። በጣም ወዳጃችን የነበሩ ሰዎች ጠላት እና በዛን ጊዜ ውስጣችን አይሸበር። ብዙ ጠላቶች ተነስተውብኝ ነበር። በስራዬ በኩል በተለያየ መንገድ ጓደኛዬ ነው፣ የልብ ጓደኛዬ ነው ያልኩት ሊገለኝ ሁላ አስቦ በጣም የወደኝ ጓደኛዬ ነው የነበረው። ምክንያቱ ምንድን ነው? ወደ ጌታ ስለተጠጋው ነው። እሱን ስለያዝኩ ነው። እሱን ስንይዝ እውነትን ደግሞ ስናወራ attack ሊያደርጉን ይፈልጋሉ። ያንን አንፍራ፣ ውስጣችን በጣም ጠንካራ ይሁን ነው የምለው። በተረፈ አንተም ማለት ፈልገው በጣም እከታተልሃለሁ ከመጀመሪያውም ጀምሮ ብዙ challenge ኦችን እያሳለፍክ ነው። እግዚአብሔር ከአንተ ጋር እንዳለ ነው እንግዲህ የማውቀው እኔ።
እውነትን ፊት ለፊት የሚያወሩ ሰዎችን ማንም ማንም አይወድም። ምክንያቱም ገመናቸው እንዳይወጣ ችግራቸው እንዳይጋለጥ ፈልጎ ነው እውነትን የማይፈልጉት። ስለዚህ በሄድንበት በቆምንበት ቦታ ሁሉ እውነት እውነትን ብቻ እናውራ፣ ሳንፈራ፣ ማንንም ሳንፈራ ጌታን ብቻ እየፈራን እውነትን እናውራ ለማለት እፈልጋለሁ። በጣም አከብርሃለሁ፣ በጣም እወዳለሁ ወንድሜ።
ተባረክ። አሜን። እኔም
ሁላችሁንም በጣም አመሰግናችኋለሁ።
እችን ቃል ላንብብ፣ mute አድርገው እንትን እንዳያስተጋባ ድምፅ mute አድርጋት አንዴ እንትን።
እሺ።
ተባረክ። Thank you። ዋና የምስክርነት የነገርከን የማጽናኛ ቃል ዋናው ሀሳብ በራስም ስትለው ነበር፣ ስጋ ለባሽን እንዳትደገፉ እያልክ ነበር። አንዳንድ ጊዜ የሚሰጠን ቤተ ክርስቲያን ከመጣን በኋላ ሴጣን የሚሰጠን እንትን አለ፣ ኃላፊነት አለ። አይናችንን ከጠሪያችን ላይ አንስተን ፓስተሮቹ ላይ፣ ነቢያቶቹ ላይ፣ ሐዋርያቶቹ ላይ፣ የእግዜር ሰው የምንላቸው ሰዎች ላይ እንድናደርግ ያደርግና ከዛ ድንገት እነሱ ሸርተት ሲሉ እግዚአብሔር ሸርተት ያለ ይመስል ከቤተ ክርስቲያን እንድንወጣ፣ እግዚአብሔር ላይ ጥያቄ እንዲኖረን፣ ሁለተኛ ቤተ ክርስቲያን ህብረት አናረግም እንድንል እግዚአብሔር እነሱ ላይ ብቻ አይናችን እንድንተክል ያደርግ አጋንንት እንደዚህ አይነት ነገር ያደርጋል እና በጣም መሰረታዊ ነገር ነው የነገርከን። ራሴን ላጠፋ ነው ብለህ text ልከህለት የመለሰልህ መልስ እንግዲህ አበርትቶ ካላንተ ምናልባት ሰይጣን ለክፉ ቢጠቀሙ ኖሮ ማንም አይፈልገኝም ብለህ ራስህን የምታጠፋበትን መንገድ ሊኖር ይችል ነበረ። ግን እግዚአብሔር መልካም ነው። ብቻውን ነው የሚሰራው፣ ብቻውን ነው የሚያጽናናው፣ ብቻውን ነው የሚያበረታው፣ ብቻውን ሰው ያደርጋል፣ ብቻውን ይለውጣል፣ ብቻውን ይቀይራል። የማንም ድጋፍ አይፈልግም እግዚአብሔር እኛ ህይወት ውስጥ ገብቶ ለመስራት። ይሄ በጣም ደስ የሚል እግዚአብሔርን የምናከብርበት አንዱ ነገራችን ነው። ስለዚህ የተናገርከውን ቃል በቃል መጽሐፍ ቅዱስ የሚለው ስለሆነ ኤርምያስ ምዕራፍ 17 ቁጥር 5 ላይ እግዚአብሔር እንደዚህ እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ይሁን፣ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ምን አይነት ሰው ነው? በሰው የሚደገፍ ሰው በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰውም በሌለበት ጭው ባለ ምድረ በዳ በደረቅም ስፍራ ይቀመጣል። ማንን የሚተማመን? ስጋ ለባሽን የሚታመን፣ ስጋ ለባሽን የሚደገፍ። ቁጥር 7 በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩ እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅም ዓመት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማን ያስተውሏል? ስለዚህ በሰው አትደገፉ፣ በሰው አልደገፍ እኔ አቤል፣ በሰው አትደገፉ። እናንተ የምትሰሙኝ ሰዎች እዚህ ውስጥ ያላችሁ በሰው አትደገፉ። አክስቴ፣ አጎቴ፣ ባሌ፣ ሚስቴ ምናምን እንዳትሉ፣ እግዚአብሔር ብቻ ነው መደገፊያ። ልጄ ምናምን እንዳትሉ፣ ልጆቻችሁ ላይ አይናችሁን አትጣሉ፣ ሁኔታ ላይ አይናችሁን አትጣሉ። እግዚአብሔር ላይ ብቻ አይናችሁን እንድታደርጉ ይህንን በጣም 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 በቃ በእግዚአብሔር ላይ መደገፍ አለብን። እግዚአብሔር ላይ መደገፍ አለብን እና ብዙ ነገር አስተውላችሁ ከሰማችሁ እኔ ዛሬ አድማጭ ነኝ። በጣም ደስ የሚሉ ነገሮች እየሰማሁ ነው። በፊት የምሰራቸው ስዕሎች dark side ይበዛባቸዋል እያለ ነው። በ mood ሆኖ ነው የሚስለው፣ ጡዞ ነው፣ puff ብሎ ነው የሚሰራው፣ አጭሶ የሆነ ነገር ናውዞ ሙዚቃ ዘፈኑን ምን ውስጥ ገብቶ ነው የሚሰራው። ስለዚህ ብዙ ሰዎች በመቶ ሺህም በምንም ይገዙት ነበር ስራው። ሲመለስ ነፃ ሲወጣ ኢየሱስን ሲደገፍ ቃሉን ሲታመን የሚስላቸው bright side ያላቸው ህይወት የሚሸቱ የስዕል ስራዎቹን ሰዎች አለመግዛት ውስጥ ገቡና በ life ውስጥ challenge ኦች ሲገጥሙን፣ ድሮ የነበሩን ደንበኞቻችን ሲሸሹን፣ እንዳልተሳካልን ሰይጣን በስራችን በኩል ሊነግረን ሲፈልግ አሁንም እግዚአብሔር ላይ መታመን አሁንም እግዚአብሔር ላይ መደገፍ አለብን የሚልም መልእክት አለው። ግሩም ያው follow God is good።
ኦርቶዶክስ ነኝ አማን ይመለስ ምናምን የሚል መልእክት እየነገርሽኝ ነበር። አንብቤዋለሁ። አማን ይመለሳል። የት ሄዶ ይቀራል? ይመለሳል። እንዳየሽው በጣም እግር አውጪኝ ብለው እየፈረጠጡ ነው እና ይመጣል አማን። እስከዛ ድረስ እኛ የሞቅ ሞቅ እያደረግን ቤቱ ባዶ እንዳይሆን ድሩንም እያጸዳን፣ አዲስ ቤት ውስጥ ስትገቢ ያለ አይደል እዚህ ግድግዳ ላይ ምናምን ድር ያደራል ምናምን፣ እሱን እየጠራረግን ቤቱን እያጸዳን እንጠብቀዋለን። እሱም ደግሞ መጥቶ ይቀጥላል ይቀጥላል፣ እናገለግላለን ጌታችን፣ የትም አንጠፋ። እንደውም በቀን ሶስት አራት ጊዜ አሁን የመግባት እቅድ አለኝ ስራ ስለበዛብኝ ነው። እና ግሩሜ እንኳን እግዚአብሔር ደረሰልን፣ እንኳን እግዚአብሔር አጽናና። ስልክህን በውስጥ በኩል ላክልኝና መጥቼ እስቲ የ art ስራዎችን ስዕል ማየት ወዳለሁ፣ ስዕል ማየት ወዳለሁ። ጌታ እንደው ይረዳኛል አያለው፣ መጥቼ አበረታታለሁ። ምንም ማድረግ እንኳን ካልቻልኩ ማስታወቂያ እንሰራለን በቲክቶክ። እዚያ አካባቢ ነው እነዚህን ስዕሎች ነውና ግዙ ብዬ ማስታወቂያ ሰርቼ አላውቅም። ደግሞ ተከፍሎታል እንዳይሉኝ በነፃ ነው የምሰራልህ መጥቼ። ጌታ ይረዳኝ።
ኧረ ችግር የለውም አቡ፣ ችግር የለውም። እሺ በጣም አመሰግናለሁ። በጣም thank you በጣም እሺ፣ እልክልሃለሁ በውስጥ መስመር።
እሺ አባ።
እሺ።
ጆዬ መስቀል ሚዲያ ጠፍታችኋል። አይ እንመጣለን፣ ስራ እየሰራን ስለሆነ document ኦች ጠርቀምቀም እናድርግና ብለን ነው የዚህ ዓመት እንመጣለን አለ መንገድ ላይ ነው። ጆዬ ጸልይልንና እስቲ እግዚአብሔርን አመስግንና ስለሆነባቸው ስለተጽናኑ ሰዎች ስለተረዱ ሰዎች እግዚአብሔርን እናመስግንና እንትን እንበል። God is good። ተባረክ የታለ ጆዬ አለ። ጀርሚ ደህና ነው፣ ደህና ነው አለ። ጆዬ አለ። ጆዬ ሄዷል ወደ ጌታ በእንቅልፍ። ይህን መዝሙር እንሰማለን። እግዚአብሔር ሆይ እናመሰግንሃለን ስለረዳሃቸው ወንድሞቼ እና እህቶቼ፣ እኔንም ስለረዳኸኝ ደግሞ ካለንበት ከየትኛውም አይነት አዙሪት ውስጥ፣ ካለንበት ከየትኛውም አይነት ሐዘን ውስጥ፣ ጨለማ ውስጥ፣ ውድቀት ውስጥ፣ ድካም ውስጥ እጅ ስለሚዘረጋልን፣ እጅ ስለሚስበን፣ ምሕረት ስለሚገንልን፣ ቸርነት ስለሚበዛልን አባቶ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ሰዓት ላይ ይህንን ድምፅ የሚሰሙ ልጆቻቸው የታመሙባቸው እናቶች፣ አባቶች፣ እግዚአብሔር ሆይ ሚስቶች፣ ባሎች፣ ወንድሞች፣ እህቶች እግዚአብሔር ሆይ እጅህን የምሕረት እጅህን እንደ ፍቃድህ እንደ ምክርህ እንድትዘረጋላቸው፣ እንደ ውድ ፍቃድህ እንድትዘረጋላቸው፣ የተሰበረውን የሚጠግን እጅህን እንድትልክላቸው አባ ማጽናናትህ ባዘኑ ሰዎች ሁሉ ቤት እንዲሆን፣ በኢትዮጵያ እናቶች ቤት እንዲሆን፣ በኢትዮጵያ አባቶች ቤት እንዲሆን፣ በሰሜኑ ላይ ማጽናናትህ እንዲሆን እግዚአብሔር ሆይ በደቡቡ ላይ ማጽናናትህ፣ በምዕራብና በምስራቁ ላይ ማጽናናትህ እንዲሆን፣ ምድራችንን የዋጠውን የዘረኝነትን መንፈስ እንድትመታልን እግዚአብሔር ሆይ የሚሞቱትን ሰዎች እንድትመለከት፣ ምሕረት ቸርነት በዚህ ምድር ላይ እንዲሆን፣ ግፍና ጭቆና እንዲነሳ፣ ደግሞ የምንናፍቀው መንግስትህን የምንወደውን ልጅህን በኢየሱስ ክርስቶስ ስም ጌታ ሆይ እንለምንሃለን። ኢየሱስ አንተ እንድትመጣልን፣ መንግስትህን ይዘህ እንድትመጣልን፣ ፍቃድህን ምክርህን እንድታጸናልን ማራናታ ብለን ደግሞ እንለምንሃለን። አንተ መልካም ነህ፣ የመጽናናት ሁሉ አባት ነህ አንተ፣ የመጽናናት ሁሉ አምላክ ነህ አንተ። ስለዚህ እግዚአብሔር ሆይ በልባችን ሐዘን የታመምነውን እያነከስን ያለነውን እንድትጠግነን እንድትፈውሰን እግዚአብሔር ሆይ እጅህ ያለ ጠባሳ የሚፈውስ ያለ ጠባሳ የሚያክመው እጅህ በኢየሱስ ክርስቶስ ስም ልባችንን እንዲዳስስ፣ ያዘንበትን እግዚአብሔር ጥልቅ የሆነውን ሐዘናችንን እንድትገፍልን፣ ጭጋግ ከሕይወታችን ላይ እንዲነሳ፣ መከራ በኢየሱስ ስም እንዲያልፍ፣ ሐዘን በኢየሱስ ስም እንዲያልፍ፣ ጉስቁልና በኢየሱስ ስም እንዲያልፍ፣ ሞት በኢየሱስ ስም እንዲያልፍ እንለምንሃለን። አባ አንተ መልካም አምላክ፣ አንተ ደግ ጌታ ስለምትሰማን ደግሞ ምክር በላያችን ላይ ስለሚሆን፣ ጠላት ያሰበው፣ ሰይጣን ያሰበው፣ አመፀኛው ጨለማው ያሰበው፣ ክፉ ሰዎች ያሰቡት እግዚአብሔር ክፉ ምክር በእኛ ላይ ስለማይሰራ፣ የአንተ ሐሳብና ዕቅድ ብቻ በኢየሱስ ላይ ሰርቶ የነበረው የአንተ ሐሳብ በእኛ ላይ ደግሞ ስለሚጸና ስለሚሰራ እናመሰግናለን። ክብሩን ሁሉ ጠቅልለህ በምትወደው በልጅ በኢየሱስ ክርስቶስ ስም ውሰድ።
ስለሰማህ እናመሰግንሃለን። አሜን።